ሃሌ ሉያ። ነአምን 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 ሕማሞ ለዘኢየሐምም ርግዘተ ገቦሁ ነአምን ወቅንዋተ እደዊሁ ነአምን። ነአምን ሞቶ ወትንሣኤሁ። ሃሌ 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 ሉያ። ሃሌ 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 ሉያ። ሃሌ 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 ሉያ። ነአምን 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 ሕማሞ ለዘኢየሐምም ርግዘተ ገቦሁ ነአምን ወቅንዋተ እደዊሁ ነአምን። ነአምን ሞቶ ወትንሣኤሁ። ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ። እስመ ኮንከኒ ረዳእየ እብል በአኰቴት። አቡነ ዘበሰማያት ይትቀደስ ስምከ። ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ። እስመ ኮንከኒ ረዳእየ እብል በአኰቴት። አቡነ ዘበሰማያት ይትቀደስ ስምከ። ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኦ እግዚእየ ኢየሱስ ክርስቶስ
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ። እስመ ኮንከኒ ረዳእየ እብል በአኰቴት። አቡነ ዘበሰማያት ይትቀደስ ስምከ። ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ለአምላክ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለሥሉስ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለማሕየዊ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለእዘዙ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለመንግሥቱ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለሥልጣኑ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለምኵናኑ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለኢየሱስ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለክርስቶስ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለሕማሙ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለመስቀሉ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለአምላክ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለማሕየዊ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለመንግሥቱ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለምኵናኑ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለክርስቶስ ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ኢየሱስ ክርስቶስ ለዓለመ ዓለም። ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእየ ለዓለመ ዓለም።
ኦሪት ዘዳግም ምዕራፍ 8 ቁጥር 18 እስከ 19። ፈጣሪህ እግዚአብሔርን መርሳትን ብትረሳው፣ ልዩ የሆኑ ጣዖታትን ተከትለህ ብትሄድ፣ ብታመልካቸውና ብትሰግድላቸው ፈጽመህ እንድትጠፋ ዛሬ ሰማይና ምድርን አዳኝብሃለሁ። የፈጣሪህ እግዚአብሔርን ቃል ካልሰማህ ከፊትህ እንዳጠፋቸው አሕዛብ ሁሉ እንደዚሁ ትጠፋለህ። እስራኤል ሆይ ስማ፣ የሚጸኑብህ አሕዛብን ልትወርሳቸው ትሄድ ዘንድ እነሆ አሁን አንተ ዮርዳኖስን ትሻገረዋለህ። የቅጽራቸውን ግንብና እስከ ሰማይ የሚደርሱ ታላላቅ አምባዎችንም ታፈርሳለህ። ይኸውም ታላቅ ብዙ ወገን አንተ የአርበኞች ልጆች የምትላቸው ረጃጅሞች ከፊታቸው የሚቆሙና ማንም የሚቃወማቸው እንደሌለ አንተ ሰምተሃል። አሁንም በፊትህ የሚሄድ ፈጣሪ እግዚአብሔር እንደሆነ ታውቃለህ። የሚያጠፋም እሳት ነው። እሱም ከፊትህ ፈጽሞ ያጠፋቸዋል። አጠፋቸዋለሁ ብሎ እግዚአብሔር እንደነገረ ፈጥኖ ያጠፋቸዋል። እግዚአብሔር እነዚያን አሕዛብ ከፊትህ ባጠፋቸው ጊዜ በልብህ ያችን የከበረች አገር እወርሳት ዘንድ ስለ እውነተኛነቴ አገባኝ አትበል። አገራቸውን ትወርሳት ዘንድ አንተ የምትገባ ስለ ልቦና ንጽሕናና ስለ እውነተኛነት አይደለም። ለአባቶችህ ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለውን መሐላ ያጸና ዘንድ እግዚአብሔር እነዚያን አሕዛብ በኃጢአታቸው ምክንያት ከፊትህ አጠፋቸው እንጂ። አንተ ክሳደ ልቡናውን የሚያደነድን ወገን ነህና ያችን የተባረከች አገር ትወርሳት ዘንድ እግዚአብሔር አምላክህ የሚሰጥህ ስለ ጽድቅህ እንዳይደለ አሁን ታውቃለህ። ከግብፅ ምድር ከወጣህ ጀምሮ ፈጣሪያችሁ እግዚአብሔርን ካዳችሁት። ወደዚህ ቦታ እስክትደርሱ ድረስ በምድረ በዳ ፈጣሪህን እግዚአብሔርን ምን ያህል እንዳሳዘንከው አስብ፣ አትዘንጋ። በኮሬብም እግዚአብሔርን አሳዘናችሁት። እግዚአብሔር ያጠፋችሁ ዘንድ በእናንተ ተቆጣ። እግዚአብሔር ከእናንተ ጋር የተማማለባቸውን የቃል ኪዳኖቹን ጽላቶች፣ አስርቱ ቃላት የተጻፈባቸውን ሁለት የዕንቁ ጽላቶችን ልቀበል እኔ ወደ ተራራ በወጣሁ ጊዜ እህል ሳልበላ ውሃ ሳልጠጣ 40 ቀን 40 ሌሊት በተራራ ላይ ተቀመጥኩ። እግዚአብሔርም በእርሱ እጅ የተቀረጹ የዕንቁ ጽላቶችን ሰጠኝ። በተሰበሰባችሁ ጊዜ እግዚአብሔር በተራራው ላይ የነገረኝ ነገር ሁሉ በነሳቸው ላይ ተጽፏል። በነሳቸው ላይ ተጽፏል። በነሳቸው ላይ ተጽፏል። በ40ው ቀንና በ40ው ሌሊት የእግዚአብሔር አስሩ ቃላት የተጻፈባቸው ሁለቱ የኪዳን ጽላትና የዕንቁ ጽላት እግዚአብሔር ሰጠኝ። ከግብፅ ምድር ያወጣሃቸው ወገኖችህ በድለዋልና፣ ካዘዝኳቸውም ሥርዓት ወጥተው ፈጥነው ክደዋልና፣ ጣዖትም ሠርተዋልና እግዚአብሔር ከዚህ ቦታ ፈጥነህ ሂድ አለኝ። እግዚአብሔር ይህ ወገን ክሳደ ልቡናው የደነደነ ወገን እንደሆነ አየሁት ብዬ አንድ ጊዜ ሁለት ጊዜ ነገርሁህ አለኝ። አጠፋው ዘንድ ስሙንም ከሰማይ በታች አጠፋ ዘንድ ተወኝ። ገናና ጽኑ በሆነ ከዚህም ፈጽሞ በሚበዛ ወገን መካከል እሾምሃለሁ አለኝ። እኔም ተመልሼ ከተራራው ወረድኩ። ተራራውም እንደ እሳት ይነድ ነበርና እነዚያ ሁለቱ ጽላቶች በሁለቱ እጆቼ ነበሩ። በፈጣሪያችሁ በእግዚአብሔር ፊት እንደበደላችሁ ለእናንተም ጣዖትን እንደሠራችሁ እግዚአብሔርንም ያዘዛችሁትን ሥርዓት እንደተዋችሁ ባየሁ ጊዜ ሁለቱን ጽላት አምጥቼ ከሁለቱ እጆቼ ጥዬ በፊታችሁ ሰበርኳቸው። ስለ በደላችሁና ስለ ሠራችሁት ኃጢአት ሁሉ እሱን ለማስቆጣት በፈጣሪያችሁ በእግዚአብሔር ፊት ክፉ የሆነውን ነገር ስላደረጋችሁ እህል ሳልበላ ውሃ ሳልጠጣ እንደ ቀድሞ 40 ቀንና 40 ሌሊት ዳግመኛ በእግዚአብሔር ፊት ለመንኩ። ያጠፋችሁ ዘንድ እግዚአብሔር ስለተቆጣው ቁጣ ፈራሁ። በዚያም ወራት እግዚአብሔር ልመናዬን ሰማኝ። ያጠፋው ዘንድ በአሮንም ላይ እግዚአብሔር አጥብቆ ተቆጣ። እኔም በዚያ ወራት ስለ አሮን ጸለይኩ። የላም ምስል ስለ ሠራችሁበት ኃጢአታችሁም ለመንኩ። አንስቼ ሰበርኩት፣ ፈጽሞ እስኪደቅቅ ድረስ ፈጨሁት፣ እንደ ትቢያም ሆነ። ከተራራው በሚወርድ ውሃ ውስጥም ጨመርሁት። እሳትም በተነሳበት ቦታ በጥፋትም ጊዜ በምኞት መቃብርም ፈጣሪያችሁ እግዚአብሔርን አሳዘናችሁት። እግዚአብሔርም ከቃዴስ በርኔ በላካችሁ ጊዜ የምሰጣችሁን ያችን አገር ወጥታችሁ ውረሷት ባላችሁም ጊዜ የፈጣሪያችሁ የእግዚአብሔርን ቃል ካዳችሁ፣ አላመናችሁትም፣ ቃሉንም አልሰማችሁትም። ለእናንተ ከተገለጠላችሁ ከዚያች ቀን ጀምራችሁ በእግዚአብሔር ዓመፀኞች ነበራችሁ። በፍጡር የሚያመልክ የተረገመ ነው። በል ዘኢሳይያስ ነቢይ። በረከተ አምላኩ ትኩን ምስሌነ ለዓለመ ዓለም አሜን። እግዚአብሔር ልጆቼን ወልጄ አሳደግኩ፣ እነሳቸው ግን ዐመፁብኝ ብሎ ተናግሯልና። ሰማይ ስማ፣ ምድርም አድምጪ።
በሬ የገዛውን አወቀ፣ አህያም የጌታውን ቤትና ገለባ የሚበላበትን አወቀ። እስራኤል ግን አላወቁኝም፣ ወገኖቼም አልተረዱኝም። ዓመፅን ለተመላ ለኃጢአተኛ ወገን ወዮለት! እናንተ ክፉዎች ከዳተኞች ልጆች እግዚአብሔርን እንዴት ተዋችሁት? በእስራኤል ዘንድ የተመሰገነ እግዚአብሔርንስ እንዴት አሳዘናችሁት? በኃጢአት ላይ ኃጢአት እየጨመራችሁ እንዴት በመከራ ላይ መከራ ትቀበላላችሁ? የሰው ሁሉ ራስ ለሕማም ሆነ፣ የሰውም ሁሉ ልብ ለሐዘን ሆነ። ከእግር ጀምሮ እስከ ራስ ድረስ ቁስልን፣ ግምሳትን፣ መድኃኒት ተቀብተው የሚያድኑትና የሚያደርቁት ያይደለ የሚመግል ቁስልንም ያልሆነ የለም። ምድራችሁ ምድረ በዳ ሆነች፣ ከተሞቻችሁም በእሳት ተቃጠሉ። የምድራችሁም እህል በፊታችሁ ጠላት ይበላዋል፣ ጠላትም ፈጽሞ ያጠፋችኋል። የጽዮን ልጅ እንደ ወይን ጠባቂ ዳስና እንደ ተክል ጠባቂ ጎጆ በጦር እንደተከበበች ከተማ ሆና ትቀራለች። አሸናፊ እግዚአብሔር ዘርን ያስቀርልን ባይሆን እንደ ሰዶም በሆንን ነበር፣ እንደ ገሞራም በመሰልን ነበር። ትርጓሜ ትንቢተ ኢሳይያስ ነቢይ። እግዚአብሔር ተናግሯል፣ ሰማይ ስማ ምድርም አድምጭ ያለው ይህንን ይተረጉማል። መላእክት የእግዚአብሔር ቃል በመፍራትና በመንቀጥቀጥ እንደሚሰሙትና እንደሚፈጽሙት እንዲሁ ደግሞ የሰው ልጆች በልቦናቸው ሊጠብቁት የእግዚአብሔርን ቃል ለመስማት ያደምጡ ዘንድ ይገባል። ሰማይ ምድር ያለው በሰማይ ያሉ መላእክትን በምድር የሚኖሩ ደቂቀ አዳምን እንደሆነ ይተረጉማል። ልጆቼን ወልጄ አሳደግኩ፣ እነርሱ ግን ከዱኝ አለ። እነዚህም የእስራኤል ልጆች እንደሆኑ ይተረጉማል። ከአሕዛብ ሁሉ በቀር ወደ እርሱ አቅርቧቸው ነበርና ለእነርሱም እንደ ርኅሩህ አባት ሆናቸው፣ በጠላቶቻቸውም ላይ ከፍ ከፍ አድርጓቸው ነበር። ከዚህም በኋላ አላመኑበትም። በእርሱም ላይ ቀንተው መድኃኒታቸውን ለሞት አሳልፈው ሰጡ። ላም በሬ የገዛውን አወቀ፣ አህያም ገለባ የሚበላበትን የጌታውን ቤት አወቀ። እስራኤል ግን አላወቁኝም አለ። ይህንን ልብ የሌለው እንስሳት እንኳን እግዚአብሔር በወሰነለት ጸንቶ ሲኖር አእምሮ ሰጥቶ አክብሮ የፈጠረው ሁሉን እንዲያስገዛለት የሆነ ሰው ክዶ ትእዛዙን እንደተላለፈ ይተረጉማል። ስለዚህም ነቢይ ከእንስሳ አሳንሶ ዘለፋቸው። ስለዚህም ነቢዩ ከእንስሳ አሳንሶ ዘለፋቸው። ወገኖች አላወቁኝም አልተረዱኝም አለ። ይህንንም እነርሱ ፈጣሪያቸውን ከማወቅ ዘንግተው አእምሯቸውን አጥተው ደናቁርት እንደሆኑ ይተረጉማል። ዓመፅን ለተመላ ኃጢአተኛ ወገን ወዮለት፣ ክፉዎች ዘሮች ከዳተኛ ልጆች ናቸው አለ። ወዮታን ለአይሁድ ወገኖች ሰጠ፣ እነርሱም በመድኃኒታቸው ክርስቶስ ላይ ክፉ ሐሳብን የተመሉ ሆነዋልና ክፉ ዘሮችና የሸንጋዮች ልጆች አለ። እነዚህም ክፉ ዘሮችና ሸንጋዮች ከአብርሃም ወገን የተገኙ አይደሉም፣ የክፉ የዲያብሎስ ዘር ናቸው እንጂ እነርሱ ፈቃዱን በመፈጸም ከእርሱ ተወልደዋልና። ስለዚህም የከበረ ወንጌል እናንተ ከአባታችሁ ከሰይጣን ናችሁ፣ የእርሱን ፈቃድ ለመፈጸም ትሻላችሁ ይላል። የተናቀ ኃጢአትን የሚሰራ ሁሉ ከሰይጣን የተወለደ እንደሆነ አስረዳ። ትሩፋትን የሚሰራ ሁሉ ከእግዚአብሔር የተወለደ ነው። የትሩፋትን መሰረት በጌታችን ኢየሱስ ክርስቶስ የሆነች ሃይማኖት ናትና ሐዋርያው ኢየሱስ መሲህ እንደሆነ የሚያምን ሁሉ ከእግዚአብሔር ተወለደ ብሏልና። እንዲሁም ሐዋርያው ዳግመኛ ከእግዚአብሔር የተወለደ ሁሉ ኃጢአትን አይሰራትም፣ የተቀደሰው ዘር ክርስቶስ በእርሱ ስለሚኖር ኃጢአትን መስራት አይችልም፣ ከእግዚአብሔር ተወልዷልና አለ። ስለዚህም የእግዚአብሔር ልጆችና የጋኔን ልጆች ተለይተው ይታወቃሉ። ሽንገላን የተመሉ ልጆች አለ። ይህንንም እነርሱ ጌታን በመጠራጠራቸው እንደከዱትና እግዚአብሔር እንዳልተከተሉት ለሰይጣን በመታዘዛቸው ተከታዮችም እንደሆኑ ይተረጉማል። በእስራኤል ዘንድ የተመሰገነ እግዚአብሔር እንዴት አሳዘናችሁት? እንዴት ተዋችሁት? አለ። ይህም እግዚአብሔርን መፍራት ከልባቸው እንዳስወገዱና ሕጉንም እንደተዉ በረከሰች ስራቸውም ዳግመኛ እንዳሳዘኑ ይተረጉማል። አሁንም ቁስልን ይቀበላሉ፣ እነርሱ በኃጢአት ላይ ኃጢአትን ይጨምራሉና አለ። ይህንንም እነርሱ በኃጢአት ላይ ኃጢአት እንደማዘውተራቸውና ሃይማኖታቸውን ጎደሎ እንደሆነ ንስሐም እንደማይገቡ ይተረጉማል። ሁል ቀን ኃጢአትን ይጨምራሉና በየሰዓቱ ኃጢአትን የሚያዘወትር በኃጢአቱ ላይ ኃጢአት እጥፍ ድርብ ትሆናለች። ስለዚህም እግዚአብሔር ከእርሱ ይርቃል፣ ለማይራራላቸውም አሳልፎ ይሰጣቸዋል፣ ጽኑ መከራም ያገኛቸዋል። የሰው ሁሉ ራስ ለሕማም የሰው ሁሉ ልብ ለሐዘን ሆነ። ከእግር ጀምሮ እስከ ራስ ድረስ ለሕማምና ቁስል ሆነ አለ። ራስን ልብን ስለ ካህናቱ፣ ስለ መኳንንቱ፣ ስለ ሊቃውንቱ፣ ስለ ሹማምንቱና ስለ ነገስታቱ እግር ያለውንም ከስልጣናቸው በታች ስላሉት ስለ ሕዝቡ ይተረጉማል። ልዑል እግዚአብሔርም በረድኤት ከእርሳቸው ይርቃልና ከሕዝቡ እስከ ካህናቱ ከመኳንንቱ እስከ መሳፍንቱ ድረስ ሁሉንም በመዓት ይቀጣቸዋልና መድኃኒት ቀብተው የሚያድኑት የሚያደርቁት አይደለም አለ። ይህንንም ከእግዚአብሔር ቁጣ የሚያድናቸው እንደሌለ በመከራቸው የሚያጽናናቸው እንደማያገኙ ይተረጉማል። አገራችሁ ምድረ በዳ ሆነች፣ ከተሞቻችሁ በእሳት ተቃጠሉ፣ የአገሮቻችሁንም እህል ጠላት በፊታችሁ ይበላዋል አለ። ይህንንም ከሮም ንጉሥ ስላገኙት መከራ ይተረጉማል። እርሱ ከተሞቻቸውን አቃጥሎ አገራቸውን ጠፍ አድርጓልና እነርሱንም ከቦ የሀገራቸውን እህል ዘርፏል። ከእነርሱም የተከበቡ ሲሆኑ ብዙዎቻቸውን በሰይፍ አጥፍቷልና።
የጽዮን ልጅ እንደ ወይን ጠባቂ ዳስና እንደ ተክል ጠባቂ ጎጆ በጦር እንደተጠፋች ከተማ ሆና ትቀራለች አለ። ይህንንም ያመኑትን እግዚአብሔር ከሰይፍ ስለት እንደሚጠብቃቸው በእስራኤል ልጆች መካከል ከፍ ከፍ ብለው እንደነበር እነርሱም የወይን ተክል እንደተባሉ ይተረጉማል። አሸናፊ እግዚአብሔር ዘርን ያስቀርልን ባይሆን ኖሮ እንደ ሰዶም በሆንን ነበር፣ እንደ ገሞራም በመሰልን ነበር አለ። ይህንንም ጌታ ሁሉንም ስለ ኃጢአታቸው ሕጸጽና ከዚያም በኋላ በሃይማኖት ወደ እርሱ መመለሳቸውን ስለሚያውቅ እንዳላጠፋቸው ይተረጉማል። ነቢዩም የዋሳት የተናገራት ዘር ይህች ስጋዌ ናት። በመሐሪነቱ መዓቱን ከእኛ ርቆ ይቅር ይለን ዘንድ ጌታችንን እንለምነው። ለእርሱ ክብር ምስጋና ለዘላለሙ ይሁን። እርሱን የሚወደው ለመስራት ያነቃቃን፣ አሜን። ዘኢሳይያስ ነቢይ በረከተ አምላኩ ትኩን ምስሌነ ለዓለመ ዓለም አሜን። በከፍታና በጽዮን የሚኖር የተመሰገነ እግዚአብሔር በመካከላችሁ በረድኤት ይኖራል። ጽዮንም የቀና ፍርድን እውነት ነገርን ተመላች። ድህነት ወደሚደረግባት ወደ ኢየሩሳሌም በሕግ ይሰበስቧቸዋል። እግዚአብሔር ዘንድ እውነት ጥበብ ምክርም መጣች፣ እውነት ተገኝታለችና። ቀድሞ እናንተ ተፈሯቸውና ከእነርሳቸውም የተነሳ ትንቀጠቀጡ የነበረ አሕዛብ እነሆ ከግርማቸው የተነሳ ፈሯችሁ። መልእክተኞቹም ጽኑ ልቅሶን እያለቀሱ ይላካሉ፣ ሰላምን ይለምናሉ። ጎዳናቸው ጠፍቷልና የአሕዛብ መፈራታቸውም ቀርቷልና፣ መሐላቸውም ፈርሷልና እንደ ወንዶች አታድርጓቸው። ምድር አለቀሰች፣ ሊባኖስም አፈረ። ንጉሡ አክርማውን ዛፍ ሆነ፣ ገሊላም ከቀርሜሎስ ጋር በጥፋት ታወቀ። ያን ጊዜ እግዚአብሔር በረድኤት እነሳለሁ፣ አሁንም እመሰገናለሁ፣ አሁንም እኔ ከፍ ከፍ እላለሁ አለ። አሁን ታዩኛላችሁ፣ ዛሬ ታደንቁኛላችሁ። የልቦናችሁም እውቀት ከንቱ ይሆናል፣ እሳትም ጦር ታቃጥላችኋለች። አሕዛብም እሳት እንዳቃጠለው እንደ ምድረ በዳ በእሾህ የወደቁ የተቃጠሉ ይሆናሉ። በሩቅ ያሉ ሰዎች ያደረግሁትን ይሰማሉ፣ በቅርብም ያሉ ኃይሌን ያውቃሉ። በሰማርያ የሚኖሩ ሰዎች ወነጀሉኝ፣ በደሉኝ። እነሆ በደለኞች ኃጢአተኞች ሰዎችን እንቅጥቅጥ ይይዛቸዋል። ቁጣዬ እንደ እሳት እንድትነድ ማን በነገራችሁ? በእውነት ሥራ ጸንቶ የሚኖር የቀና ነገርን የሚናገር የበደልንም ሥራ የሚጠላ ሽንገላን ኃጢአትን የሚጠላ እጁንም መማለጃ ከመቀበል የሚሰበስብ የነፍስን ፍርድ እንዳይሰማ ጆሮን የሚመልስ የድሃውን ግፍ እንዳያይ ዓይኑን የሚሸፍን ሰው በአገሩ ለዘላለሙ በተድላ በደስታ ሊኖር ማን በነገራችሁ? እንዲህ ያለ ሰው ከፍ ባለ በጽኑ ዋሻ ይኖራል፣ እህል ውሃም በእውነት ይሰጠዋል። ንጉሡንም ከጌትነቱ ጋር ታዩታላችሁ። ዓይኖቻችሁም በሩቅ ያለች አገርን ያያሉ። ልቦናችሁ መፍራትን ትጠረጥራለች። ጸሐፊዎች ወዴት አሉ? መካሮችስ ወዴት አሉ? የታላቁና የታናሹ ወንጀለኞች ብዛትስ ወዴት አለ? የማታውቋቸው አሕዛብን አመጣባችኋለሁ። እናንተ ወንጀለኞች ሰዎች ጥልቅ ነገርን ትሰማላችሁ። እውቀት ያለውም እውቀት እንደሌለው ይሆናል። ድህነታችን የሚደረግባት ዓይኖቿ የጠላቶቿን ጥፋት የሚያዩ በአዝርዕት በአትክልት የከበረች ቤቶቿ የማይናወጡ የድንኳኗም ካስማ ለዘላለም የማይነቀሉ አውታሮቿም የማይቋረጡ ጽዮን ኢየሩሳሌም እነኋት። የእግዚአብሔርን ስም ለእናንተ ደግ ነውና አገራችሁ የውሃ መፍሰሻ የመስኖ አገር ሰፊ ይሆናል። እንግዲህ ወዲህ በዚች ጎዳና አይሄዱም፣ መርከቦችም በዚች ጎዳና አያልፉም። ፈጣሪያችን እግዚአብሔር ታላቅ ነውና ቸል አይለንም። እግዚአብሔር ገዣችን ነው። እግዚአብሔር ፈጣሪያችን ነው። እግዚአብሔር ንጉሣችን ነው። ወደ እርሱ እግዚአብሔርም ከመከራ ያድነናል። ዘኤርምያስ ነቢይ በረከተ አምላኩ ትኩን ምስሌነ ለዓለመ ዓለም አሜን። ምድር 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 የእግዚአብሔርን ቃል ስሚ። እግዚአብሔር እንዲህ አለ፣ በዘመኑ አይከናወንምና ከልጁም በዳዊት ዙፋን የሚቀመጥ አይነሳምና እንግዲህ ወዲህም ለይሁዳ ገዥ አይሾምምና ይህንን ሰው እንደሞተ ቁጠሪው አለ። እግዚአብሔር ነፍስ ለምትገድሉ የበጎችን መንጋ ለምትበትኑ ለእናንተ ለእረኞች ለመምህሮች ወዮላችሁ አለ። ስለዚህ የእስራኤል ፈጣሪ እግዚአብሔር ወገኖችን ስለሚጠብቁ እረኞች መምህራን እንዲህ ይላል፣ እናንተ በጎችን በተናችኋቸው፣ አስማረካችኋቸው፣ አላሰባችኋቸውም። ወደ ስራችሁ ክፋት መጠን እንደ ስራችሁ ክፋት መጠን እነሆ በመዓት እጎበኛችኋለሁ ይላል እግዚአብሔር። ከሞት የቀሩ ወገኖችን ከበተንኋቸው፣ አስማርኬ ካስወሰድኳቸው ከእነዚህ አገሮች ሰብስቤ ወደ በረታቸው መልሳቸዋለሁ፣ በዚያም በዝተው ይመላሉ አለ። የሚጠብቋቸው እረኞችን እሾማለሁ፣ ነቅተው ተግተው ይጠብቋቸዋል። ከዚያም በኋላ አይፈሩም አይደነግጡም ይላል እግዚአብሔር። እግዚአብሔር እነሆ እንዲህ ያለ ወራት ይመጣል አለ። ለዳዊት እውነተኛ ልጅ አስነሳለሁ። አስቦ እውነትን፣ ፍርድን፣ የቀና ስራን የሚሰራ ንጉሥን በምድር ላይ ይነግሣል። በእርሱ ዘመን ይሁዳ ይድናል፣ እስራኤልም ተዘልሎ ይኖራል። እግዚአብሔር ያወጣለት ስሙ ይህ ነው፣ ኢዮሴዴቅ ይባላል።
ትርጓሜ ትንቢተ ኤርምያስ ምድር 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 ስሚ ከሚለው ጀምሮ ተዘልሎ ይኖራል እስከሚለው። ተርጓሚው ምድር የእግዚአብሔር ቃል ስሚ ያለ ነቢይ ስለ ምድር ብቻ ይህን ያለ አይደለም፣ በምድር ላይ ስለሚኖሩ ሰዎች ነው እንጂ። በአንደበቱ የሚናገርበትን የእግዚአብሔርን ቃል ለመስማት ያደምጡ ዘንድ አሳውቋቸዋልና በዘመኑ አይከናወንምና ከልጁ በዳዊት ዙፋን የሚቀመጥ አይነሳምና ለይሁዳም ገዢ እንዲህ አይነሳምና ይህንን ሰው እንደሞተ ቁጠሪው አለ። ከእስራኤል ነገሥታት ስለነገሰው ሰው ይተረጉማል። ስለ ሌላውም ስለ አንዱም ሰው ቢናገር ቃሉ አንድ ያደርጋቸዋል። ሁለተኛም ለዚህ ለተናቀ ሰው የሚለው ይህ በእግዚአብሔር ፊት የተናቀ ኃጢአትን ሰርተዋልና እነርሱ የተናቁ ክፉዎች እንደሆኑ በመጻሕፍቶቻቸው ነቢያት መስክረውባቸዋል። ለእርሱ ዘር አይወጣለትም አለ። ክርስቶስ ከመጣ በኋላ ከዘራቸው የሚነግስላቸው እና ተስፋ የሚያደርጉት መንግስት ለእነርሱ እንደማይሆን ይተረጉማል። እንግዲህ ለይሁዳ ወገን ለባልንጀራዋም ገዢ አይኖርም። ለእናንተ ለነፍሰ ገዳዮች የበጎችን መንጋ ለምትበትኑ ወዮላችሁ አለ። ይህንንም ስለ እስራኤል ልጆች ካህናትና ምዕመናን ይተረጉማል። እነርሱ በመቅናታቸው የራሳቸውን የመንጋዎቻቸውን ነፍስ አጥፍተዋልና፣ መንጋዎቻቸው ግን እውነት ነገር ተገልጾላቸው በክርስቶስ አመኑ። ካህናቶቻቸውም የሕዝቡን ልብ እያጠነከሩ ይክዱት ዘንድ ግድ ይሏቸዋል። እንዲህም አሏቸው፣ ከእነዚህ መጻሕፍት ከማያውቁ ሰዎች በቀር ካህናትና ከጻሕፍት አንድ እንኳ ያመነበት አይታችኋልን? ከማለታቸውም ጋራ በክርስቶስ ያመነ ቢኖር ከምኩራባቸው ያስወጡት ዘንድ ወሰኑ። ሕዝቡን የሚጠብቁትን መምህራን እናንተ በጎችን በተናችኋቸው፣ አስማረካችኋቸው፣ አልጎበኛችኋቸውም፣ እኔም እንደ ስራችሁ ክፋት እበቀላችኋለሁ ብሎ እግዚአብሔር እንደዚህ ተናገረ አለ። ከጽድቅ መንገድ ይተላለፉ ዘንድ የሕዝቡን ልቦና የሚያበላሹ ካለቆች ጀምሮ እግዚአብሔር እሱ እንደሚበቀላቸው ይተረጉማል። እነርሱ ልዑል እግዚአብሔርን ወደ ማወቅ አስተምረው አይመልሷቸውም። ጽድቅን ተላልፈው ኃጢአትን ይሰሩ ዘንድ ያስገድዷቸዋል። የእግዚአብሔርን ፈቃድ ከመፈጸም ያርቋቸዋል እንጂ ይጎበኟቸውም ዘንድ አይወዱም። እንደ ስራችሁ ክፋት እበቀላችኋለሁ አለ። ይህም ስለ ኃጢአታቸውና ስለ ሕዝቡ ኃጢአት የሚከፍላቸው ፍዳ ነው። ከአምላክ በተገኘች ትምህርት አስተምረው አላዳኗቸውምና። ጌታችን በውስጧ ከፈረሱባት ምድር ሁሉ የተረፉት ወገኖቼ እኔ ሁለተኛ ጠባቂ እሆናቸዋለሁ፣ የተበተኑትንም ከአራቱ ማዕዘን እሰበስባቸዋለሁ፣ በመስካቸውም አሰማራቸዋለሁ፣ ፈጽሞም ይበዛሉ አለ። ይህንን ጌታ ኢየሱስ ክርስቶስ በሚመጣ ጊዜ በአራቱ ማዕዘን የተበተኑት አሕዛብን ሁሉ እንደሚሰበስባቸውና በስሙም አንድ ወገኖች እንደሚሆኑ ይተረጉማል። እርሱም በቅዱስ ወንጌል ከዚህ መንጋ ያልሆኑ ሌሎች በጎች አሉኝ፣ እነርሱን አመጣቸው ዘንድ አለኝ፣ ቃሌን ይሰማሉ፣ ለአንድ እረኛም አንድ መንጋ ይሆናሉ እንዳለ የሚጠብቋቸውን እረኞች መምህራን እሾምላቸዋለሁ። እንግዲህም አይፈሩም፣ ከዚህ በኋላም አይደነግጡም አለ። ስለ እስረኞች ያለውን ስለ ሐዋርያት ይተረጉማል። የእርሱ በሆኑ ምዕመናን ላይ ጠባቆች እረኞች አድርጎ ይሾማቸዋልና። ከእንግዲህም ፍርሃት አይሆንም አይደነግጡም ያለውን ይተረጉማል። ሐዋርያት እንደ አይሁድ ሊቃነ ካህናት ስራ የሚሰሩ አልሆኑም። እነርሱ በሕጋቸው ያውኳቸዋልና ልባቸውን ያጠፉባቸው ነበርና። ፍጹማን ሐዋርያት ግን በእውነት ጠባቂዎች ናቸውና አንዱን ተሰናክሎ ቢያዩት አይተዉትም። ሕያው ወደ ሆነው መንጋ ሕያው በሆነ ትምህርታቸው ለመመለስ ይዘጋጃሉ እንጂ። ወራት ይመጣል አለ። ለኢየሩሳሌምና ለይሁዳ ወገን የገባኋትን ቃል ኪዳን እርሷን አጸናለሁ ብሏል እግዚአብሔር አለ። ከአይሁድ እርሷን አጸናለሁ ብሏል እግዚአብሔር አለ። ከአይሁድ ወገን ከዳዊት ዘር አምላክ ሰው ስለሆነ ስለዚህ ስለ ሥጋዌው ይተረጉማል። የተማማልኩት አለ። ከአብራክ የተገኘውን ልጅን በዙፋን አስቀምጣለሁ ብሎ ይህን መሐላ እንደማለ ይተረጉማል። በዚያ ወራት ለዳዊት የጽድቅ ቡቃያን አቆማለሁ አለ። ይህም አስቀድመን ስለ ጌታችን ኢየሱስ ክርስቶስ የተናገርነው ነው። እርሱ ከዳዊት ዘር የጽድቅ መገኛ እንደሆነ ይተረጉማል። በዘመኑ ይሁዳ ይድናል፣ እስራኤልም ጠላት ጠፍቶለት ተዘልሎ ይኖራል አለ። በክርስቶስ ያመኑ እነርሱ ከኃጢአታቸው እንደዳኑ ተድላ ባለበት ገነት ከአባታቸው አብርሃም ጋር እንደሚያኖራቸው እነርሱም በመውጣታቸው ታምነው ይኖራሉ። ከዚህ ዓለም በወጡ ጊዜ ከኃጢአት እድፍ ንጹሐን ሆነው እንደሚኖሩ ይተረጉማል። ለጌታችን ለኢየሱስ ክርስቶስ ክብር ምስጋና ይሁን ለዘላለሙ አሜን።
የአምላኩ በረከት ከእኛ ጋር ለዘላለም ይኑርና የነቢዩ ኤርምያስ ሰቆቃወ ልቅሶ ይህ ነው። ምዕራፍ 7 ቁጥር 1 እስከ 5። ኤርምያስ ጳስኮርን እናንተስ ባለ ዘመናችሁ ሁሉ እውነትን እንደ አባቶቻችሁ ትጣሏታላችሁ፣ ከእናንተም በኋላ የሚመጡ ልጆቻችሁ አይጠብቋትም። እነርሱ ግን ከአባቶቻችሁ ይልቅ እጅግ ኃጢአትን ይሠራሉ። እነርሱ መሸጥ የሌለበትን ክርስቶስን ይሸጡታልና። መሸጥ የሌለበትን ክርስቶስን ይሸጡታልና።
ከበሽታው የሚያድን ጌታን እንዲታመም መከራ እንዲቀበል ያደርጉታል። ኃጢአት የሚያስተሰርይ እሱን ይፈርዱበታል። የክቡር የክርስቶስን ዋጋ 30ውን ብር ወስደው ለእስራኤል ልጆችም ይሸጡታል። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። እግዚአብሔር እንዳዘዘኝ እንዲሁ እናገራለሁ። ፈርደው ንጹሕ ደምን አፍስሰዋልና ይህን ስላደረጉ ጥፋቱን መከራውን አስቀድሞ በእነሱ ከእነርሱ በኋላ በልጆቻቸው ይወርድባቸዋል። የኤርምያስ ሰቆቃወ ልቅሶ የምስጢር ትርጓሜ ወይቤሎ ኤርምያስ ካለው ጀምሮ ውስተ ኩነኔ እስካለው ድረስ ተርጓሜ ኤርምያስ ጳስኮር እናንተስ ባለ ዘመናችሁ ሁሉ እውነትን እንደ አባቶቻችሁ ትጣሏታላችሁ አለው አለ። ትጣሏታላችሁ አለው አለ ነቢይ። ይህን ስለ አንድ ሰው አልተናገረም፣ ነገር ግን ስለ ልዑል እግዚአብሔር ስለሚያስተምራቸው ለሕዝቡ ሁሉ ነው እንጂ። እናንተስ ባለ ዘመናችሁ ሁሉ እንደ አባቶቻችሁ እውነትን ትጣሏታላችሁ አለ። ይህንንም እነርሱ አባቶቻቸውን በስህተት ሥራ ላይ የሚያዩአቸው ስለሆኑና ተባብረው ስለሚሰሩ በጉልምስናቸው ስራ ክፉዎች እንደሆኑ ይተረጉማል። ስለ ልዑል እግዚአብሔር የሚነግሯቸውን የነቢያትን ቃል ጥለዋልና ነቢያትን አሳደዷቸው፣ ወደ እውነት አልተመለሱም። በሽምግልና የሚሰሩትንም ድንቁርና ልጆቻቸው አይተው ተመልክተው ይተባበሯቸዋል። ዳግመኛ ከእነርሱ በኋላ ስለሚነሱ ልጆቻቸው እኛ በአባቶቻችን ዘመን ኑረንስ ቢሆን በነቢያት ደም ባልተባበርናቸው ነበር በማለት የከበረ ወንጌል እንደተናገረ ራሳቸውን ንጹሕ ስለሚያደርጉ ደግሞ ትንቢት ተናገረ። የነቢያትም ጌታ በመጣላቸው ጊዜ ሌላ የማያደርገው ልዩ ልዩ አስደናቂዎች ታምራትን አደረገላቸው። ስለ እርሱ መድኃኒታቸው እንደሆነ ነቢያት የመሰከሩለት ከማወቃቸውም ጋር ከዚህ ከስራው ጋር ካዱት። እነርሱ ከእናንተ ይልቅ ኃጢአትን አብልጠው ይሰራሉ አለ። በእውነትም እነዚያ ነቢያት አሳደዷቸው፣ ቃላቸውንም አልተቀበሏቸውም። እነዚህ ግን የነቢያትን ጌታ ለሞት አሳልፈው ሰጡ። ስለዚህ ኃጢአታቸው እጅግ የበዛ ነው። እነርሱ ግን መሸጥ የሌለበትን ክርስቶስ ይሸጡታል አለ። ይሁዳ መጥቶ ክርስቶስን አስይዛችኋለሁ፣ ምን ትሰጡኛላችሁ እንዳላቸው እነርሱም 30 ብር ሊሰጡት ውል እንዳጸኑ የእግዚአብሔርም ቃል ይፈጸም ዘንድ በነቢይ አንደበት እንደተነገረ በዚሁ መጠን እንደተስማሙ ይህን ይተረጉማል። ያም ባይሆን ግን ከእነሱ ቢፈልግ ጌታን ስለሚጠሉትና ስለሚቀኑበት የ30ውን ብር እጥፍ አድርገው በሰጡት ነበር። ከተርጓሚዎችም ስለ 30 ብር በኢየሩሳሌም ሚዛን 3 ስቅል እንደሆነች የተናገረ አለ። በዚያን ጊዜ አንዱ ብር በኢየሩሳሌም 10 ሰቅል ነበርና። እርሱ ግን የማይሸጠውን ጌታ ክርስቶስን ሽጦ ዋጋውን ወስዶ ሰማይና ምድርን ሰውና መላእክትን የሚታየውና የማይታየውን የፈጠረ ፍጥረት ሁሉ ለእርሱ አገልጋዮችና ባሪያዎች የሚሆኑለት ናቸውና የማይሸጠውን አለ። እነርሱ ግን በድንቁርናቸው ይሁዳ ካልያሳዛቸው በቀር ያለዚች ምክር በእጃቸው ለማስገባት እንደማይችሉ ተጠራጠሩ። ይህች ለይሁዳ የሰጡት ገንዘብ እነርሱ እንደሚጠራጠሩት ግዴታ አይደለም። የክብር ባለቤት ጌታ ስለዚህ ስርዓት አዳምና ልጆቹን ስለማዳን ያለፉትን የሚመጡትን ድሆችንም ስለማዳን ስለ እነርሱ ነፍሱን ቤዛ አድርጎ ሰጠ። ከእርሱ የተገኘች ምሕረት ለእርሱ ናትና በሽታዎችን የሚያድን እርሱን እንዲታመም አደረጉት አለ። በሽታዎችን የሚያድን እርሱን እንዲታመም አደረጉት አለ። ብዙ ዘመን ታሞ የነበረ መጻጉዕን አልጋውን ተሸክሞ እንዲሄድ አዘዘው። አልዓዛርን በመቃብር ውስጥ ከተላና ከሸተተ በኋላ ያስነሳው። እጆቹን እግሮቹ በችንካር የመቸንከር ስቃይ ተሸከመ። ስለ ኃጢአታችን ስርየትና ስለ ነፍሳችን ነጻነት በጦር መወጋትን ታገሰ። የእስራኤል ልጆች የተስማሙበትን ክርስቶስን ዋጋ 30ውን ብር ይቀበሉታል። ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል አለ። ይህንንም እንዲህ ተረጉማል። የተረገመ ይሁዳ ራሱ የሰራውን ክፉ ስራ በተመለከተ ጊዜ ወደ እነርሱ ሄዶ ከእነርሱ የወሰደውን 30 ብር መልሶ ሰውነቱን አንቆ በክፉ ሞት ሞተ። ከነፍሰ ገዳዮች ጋር ተቆጠረ።
ጌታውን አሳልፎ ለሞት ሰጥቶ ክፉ የሆነ ስራውን ካወቀ በኋላ ራሱን በራሱ ገድሏልና። እርስ በርሳቸውም ይህ የደም ዋጋ ነውና የደም ቦታ እንግዛበት አሉ። ጌታ በነቢይ አፍ የተናገረው ይፈጸም ዘንድ ለሸክላ ሰሪ ቦታ ሰጡት። እነሆ ፈርደው ንጹሕ ደምን አፍስሰዋልና ይህን ስላደረጉ ጥፋቱን መከራውን አስቀድሞ በእነርሱ ከእነርሱም በኋላ በልጆቻቸው ይወርድባቸዋል። እንደዚህ እላለሁ አለ። እንዲህም ሆነ። ጌታችን ኢየሱስ ክርስቶስ ካረገ በኋላ የሮም ንጉሥ የከተማውን በር ከፍቶ 120 አለቆችን ገደለ። በር ከፍቶ 120 አለቆችን ገደለ። በየሀያው ሁሉ አለቆች አንዳንድ ሺህ መምህራን ገድሎ ምኩራባቸውን ሁሉ አፈረሰ። መስዋዕትንም ቁርባናቸውንም አጠፋ። እንደ ኃጢአታችንም ፈርዶ ፍርድን እንዳያመጣብን በመከራ እንዳይጥለን ጌታችን ኢየሱስ ክርስቶስን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። የአምላኩ በረከት ከእኛ ጋር ለዘላለም ትኖርና። ነቢዩ ኤርምያስ የተናገረው ትንቢት ይህ ነው። ምዕራፍ 12 ቁጥር 1 እስከ 8። በአንተ ዘንድ እከራከራለሁና አቤቱ አንተ እውነተኛ ዳኛ ነህ። ነገር ግን ፍርድን ጠይቃለሁ። የኃጥአን ስራቸው ለምን ተዘጋጀች? ወንጀለኞችስ ሁሉ በወንጀላቸው ለምን ደስ አላቸው? አንተም አጸናሃቸው፣ አባትነታቸውም በዛ፣ ልጅም ወለዱ። በአፋቸው አንተ ቅርብ ነህ፣ ከልቦናቸው ግን ርቀሃል። አቤቱ አንተስ እኔን ፈጽመህ ታውቀኛለህ። ልቦናዬን በፊትህ መረመርከው። ሊያርዱ በግን እንዲጠብቁ ትጠብቃቸዋለህ። ለሰልፍ መቼ ቀን ትለያቸዋለህ? ምድር እስከ መቼ ድረስ ታለቅሳለች? በእርሷ የሚኖሩት ሰዎች ክፋትም የምድረ በዳ ሳር ደረቀ፣ ፍጻሜያችን የሚያልቅ የለም ብለዋልና። አዕዋፍ እንስሳም አለቁ፣ እግሮች ሮጠው ይደክማሉ። ተዘልላ በምትኖር አገር ፈረሶችን ለምን ታስጌጣለህ? ከዮርዳኖስስ በታች ለምን እንዲህ ታደርጋለህ? ወንድሞች የአባትህም ወገኖች እነርሱ ክደውሃልና ብዙ ጠላቶች በኋላ ተከትለው ደንፍተዋልና ዶልተውብሃልና። በአንተ በጎ ነገር ቢነግሩ አትመናቸው አለ። ቤቴን ተውኩ፣ ርስቴንም ተውኩ። ልቦናዬ የሚወዳት ቤተ እስራኤልን በጠላቷ እጅ አሳልፌ ሰጠኋት። ርስቴ ኢየሩሳሌም በቃችኝ። በምድረ በዳ እንዳለ አንበሳም ጮኸችብኝ። ስለዚህ ነገር ጠላኋት። የአምላኩ በረከት ከእኛ ጋር ለዘላለሙ ትሁንና። የሰሎሞን ጥበብ ነገር ይህ ነው። ጻድቁ ምዕራፍ 2 ቁጥር 13 እስከ 23። ጻድቁን ሰው ክርስቶስን ኑ እንግደለው አሉ። ለእኛ ጽኑ ጭንቅ ሆኖብናልና ስራዎቻችንንም ይቃወማቸዋልና ሕግን በማጣት ይሳለቅብናልና የትምህርታችንን በደህንነቱን ያስተምረናል። እግዚአብሔርንም ማወቅ በእኔ አለ ይላል፣ የእግዚአብሔርም ልጅ ነኝ ይላል። ልቦናችንንም የሚዘልፍ ሆኗልና በመልኩም ለእኛ ጭንቅ ሆኖብናል። አነዋወሩም ከፍጡራን ጋር አይመሳሰልም፣ ስራውም ልዩ ነውና በእሱ ዘንድ የተናቅን ሆነናልና። ከኃጢአት እንዲርቁ ከስራችን ይርቃል። የደጋግ ሰዎች መጨረሻቸውን ያመሰግናል፣ እግዚአብሔር አባቱ እንደሆነ ይመካልና። ነገሩ ቀዋሚ እንደሆነ እንይ፣ ከመልኩ ማማር የተነሳ በመከራ እንፈትነው አሉ። የእግዚአብሔር እውነተኛ የባህሪ ልጁ እስከሆነ ያድነው፣ ከሚቃወሙትም እጅ ይቤዠው። ቅንነቱን እናውቅ ዘንድ ትዕግስቱንም እንፈትነው ዘንድ እየሰደበን በመከራ እንመርምረው። እንደ ቃሉ እየሰደብን በመከራ እንመርምረው። እንደ ቃሉ ረዳት የሆነው እንደሆነ የከፋ የውርደት ሞትን እንፍረድበት አሉ። ይህን ነገር አሰቡ፣ ክፋታቸው የልብ ዕውሮች አድርጓቸዋልና በዚህም ሳቱ። እግዚአብሔር ሰውሮ ለጻድቁ የሚሰጠውን አላወቁም። ደግ ሰው የሚያገኘውን ዋጋ ተስፋ አላደረጉም። በእሱ አምሳል ያለ ኃጢአት ሰውን ፈጥሮታልና ነው። በእሱ አምሳል ያለ ኃጢአት ሰውን ፈጥሮታልና ነውር የሌለባቸው ንጹሐን ነፍሳት የሚቀበሉት ብዙ ክብርን አላወቁም። የሰለሞን ጥበብ ምስጢር ትርጓሜ ጻድቁ ሰው ክርስቶስ እንግደለው ካለው ጀምሮ ንጹሐት ነፍሳት እስካለው ድረስ ተርጓሚው ለልባችን ደስ አያሰኘንምና ይላሉ አለ። አይሁድ ጌታችን ኢየሱስ ክርስቶስን የሚያደርጋቸውን አስደናቂ ተአምራት ባዩ ጊዜ ከሃዲዎች ስለሆኑ በእርሱ ላይ እንደ ቀኑ የባሕርይ አምላክ እርሱንም እንደ ቀኑ የባሕርይ አምላክ እርሱንም ሊያጠምዱት በእርሱ ላይ ምክንያት ያገኙ ዘንድ ሁልጊዜ እንደሚጠባበቁ ይተረጉማል። ሹመታቸውንም ስለመጠበቅ መድህን የሚሰራውን ስራ ልቦናቸውን ደስ የሚያሰኛቸው ምንም አልሆነም። ይህ ሁሉ ከሰይጣን በኩል የሚሰራ ምትሃት ነው የሚሉ ሆኑ እንጂ ስራው እውነት መሆኗን እያወቁ ከእርሷ ፈቀቅ አሉ። በከበረ ወንጌል ከሊቃውንቱና ከፈሪሳውያን ብዙዎች አመኑበት። ነገር ግን እምነታቸው ግልጽ አላደረጉም። ከእግዚአብሔር ክብር ይልቅ የሰውን ክብር መርጠዋልና እንዳለ እሱ ስራዎቻቸውን ይቃወማቸዋል፣ ሕግ በማጣት ይሳለቅብናል አለ። ጌታችን ኢየሱስ ክርስቶስ ፍጽምት የሆነች ትምህርትን ሊያስተምራቸው እንደወደደ ይህን ይተረጉማል። ልባቸው ግን የጸናች ለክፉ ስራ የተገዛች ሆነች። ይህ ነው። ስለዚህ የእርሱ ስራ የእርሱን ስራዎች የምትቃወማቸው ሆነች። ዳግመኛ ሕግን ስለመሳታቸው ይሳለቅብናል አለ። ጌታችን ኢየሱስ ክርስቶስ ለሃይማኖትም ሆነ ለልብ ስለሚያስደንቁ ታምራት ስለሌላውም ስራ ቢሆን በሚመካኙበት ገንዘብ ምንም እንዳልተወ ነገር ግን እንዳላመኑበት በእነርሱ የዘላለም ሕይወት እናገኝባቸዋለን ብላችሁ የምትጠራጠራቸው መጻሕፍት መርምሩ ብሎ እንደዘለፋቸው ይተረጉማል። እነርሱስ ስለ እኔ ምስክር ናቸው አለ። ጌታም እንዲመረምሩ አዘዛቸው። በማንበብ ብቻ አይደለም፣ እርሱ መድኃኒታቸው እንደሆነ ስለ እርሱ የተነገረ የነቢያት ትንቢትና የምሳሌውን ትርጓሜ ያውቁ ዘንድ ነው እንጂ። ዳግመኛ ሙሴን ያመናችሁት ከሆነ እኔንም ባመናችሁ ነበር፣ ሙሴ ስለ እኔ ጽፏልና አለ። እርሱ በኦሪት መጽሐፍ ውስጥ እንዴት ተመልሰው እውነትን አይሿትም ብሎ ይዘልፋቸው ጀመር። እግዚአብሔርን ማወቅ እንዳለው እኛ እናውቃለን ብለዋል አለ። ይህ አስቀድመን እንደተናገርነው እነርሱ አምላክ እንደሆነ አውቀው ሳለ በእርሱ ከማመን ተፍገመገሙ፣ ፈቃደ ሥጋቸውን ስለመፈጸም ብለው። ራሱ የእግዚአብሔር ልጅ ነኝ ይላል አለ። የእግዚአብሔር ልጅ ተብሎ እንደሚጠራ ስለ ጌታችን በነቢዩ አፍ ትንቢት አስቀድሞ ተነገረ። መልአኩ ቅዱስ ገብርኤል እመቤታችን ንጽሕት ማርያምን ከአንቺ የሚወለደው ቅዱስ ነው የእግዚአብሔር ልጅ ተብሎ ይጠራል እንዳላት ኑሮ ከሌላ ጋር አይመሳሰልም፣ መንገዱ ልዩ ነው አለ። ይህንንም እንዲህ ይተረጉማል። በክርስቶስ ያመኑ ምዕመናን በክርስቶስ ሕግ አካሄዳቸው ስራቸው እንደ ኦሪት ሰዎች ሕግ እንዳይደለ ይህንን ይተረጉማል። የኦሪት ሕግ እውነተኛ ሕግ ነበረችና ሕገ ክርስቶስ ወንጌል ግን ፍጽምት ሕግ ናት። እነዚያ ትዕቢተኞች፣ እነዚያ ግን ትሑታን ናቸው። እነዚያ ሰውን ከባድ ነገር ያሸክሙታል፣ እነዚህ ግን ይጠቅሟቸው ዘንድ ስለ ሰዎች ነፍሳቸውን ይሰጣሉ። እነዚያ የሚገፋቸው ይጠላሉ። እነዚህ ግን ስለ ጌታ ፍቅር ለሚጸፏቸው ጉንጫቸውን አዙረው ይሰጣሉ። ሰው ከአራዊት እንደሚርቅ ከመንገዳችን ይርቃል አለ ጌታችን ኢየሱስ ክርስቶስ። የእርሱ የሆኑ ምዕመናን ከወንጀለኞች መንገድ ይርቁ ዘንድ እንዲከለክላቸው ይህንን ይተረጉማል። ስለዚህም ነገር ደቀ መዛሙርቱን ከፈሪሳውያን ከሰዱቃውያን እርሾ ተጠበቁ አለ። ይኸውም ግብዝነት ነው። ከአራዊት እንደሚሸሽ አለ። ወደ ነጣቂ አውሬ የሚቀርብ ስጋውን በአውሬ ተበልቶ እንደሚጠፋ ይህንን ይተረጉማል። ወደ ወንጀለኞች መንገድ የሚቀርብና በውስጧም የሚሄድ ሁሉ ነፍስን ያጠፋታል እንዲሁ ነው ያጠፋታልና እንዲሁ ነው። እግዚአብሔርም አባቱ እንደሆነ ይመካል። ነገሩ ቋሚ እንደሆነ እንዳይ ከመልኩ ማማር የተነሳ በመከራ አንፈትነው አሉ። እነርሱም እነሆ እርሱ የእግዚአብሔር ልጅ ነው ብሏልና ነኝ ብሏልና እንግዲህ ለሞት አሳልፈን እንስጠው፣ በመጨረሻ የሚሆነውን እኔ ብለው እርስ በርሳቸው እንደተማከሩ ይተረጉማል። መድን ጌታ የሰው ልጅ ክርስቶስ ከምድር ከፍ አድርጋችሁ በሰቀላችሁት ጊዜ እኔ የእግዚአብሔር ልጅ እንደሆንኩ ያን ጊዜ ታውቃላችሁ ሲል ይሰሙት ነበርና ለሞት አሳልፈው እንስጠው፣ መጨረሻውን እኔ ተባባሉ። በእውነት እርሱ የእግዚአብሔር ልጅ ከሆነ በጥላቻና በስድብ ከተነሱበት እጅ ያድነው አለ። አይሁድ የእግዚአብሔር ልጅ እስከሆንክ ከመስቀል ውረድ ያሉትን ሕይወት በሆነች በጌታ ሕማም ጊዜ ስለሆነ ነቢይ ይህን ተናገረ። ከእርሱ ጋር የተሰቀሉትንም የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድን አሉ። መፈታተናቸው እውነትን ለመፈለግ አይደለም ለመዘበት ነው እንጂ። የከፋ የውርደት ሞትን እንፍረድበት አሉ። በእግዚአብሔር ልጅ ላይ በስቅላት እንዲሞት እንደፈረዱበት ይተረጉማል። በእንጨት የተሰቀለ ሁሉ የተረገመ እንደሆነ በኦሪታቸው ተጽፏልና ጌታችን ከእርሱ ይህን ርግማን ተሸክሞ ልዩ ፈቃዱን ፈጸመ። ሰውነቱ የተረገመች አሰኛት።
ሐዋርያ አስቀድሞ በእኛ ዘንድ የነበረውን መርገም ያጠፋ ዘንድ ሰውነቱን ለርግማን ሰጠ እንዳለ ይህን ነገር አስቡ። ክፋታቸው የልብ ዕውሮች አድርጓቸዋልና አለ ነቢዩ። ከቀድሞ ጥፋታቸው የተነሳ ከእነርሱ ላይ የሆነው ይህን አስታወሰ። ዳግመኛ ይህን አስበው ሳቱ። ይህም እነርሱ የሳቱት የድኅነትን መንገድ ነው። እነርሱ በቅንዓት ሰክረው ከልቡና ማስተዋል የታወሩ ሆነው ስለፈጸሙት ስህተት ነው አለ። እግዚአብሔር ሰውሮ ለጻድቁ የሚሰጠውን ዋጋ አላወቁም አለ። ይኸውም በፈቃዳቸው የሞት ፍርድን የፈጸሙበት እርሱ የሁሉ ፈጣሪና የመድኃኒታቸው እንደሆነ ስላላወቁ ነው። ደግ ሰው የሚያገኘውን ዋጋ ተስፋ አላደረጉም አለ። ይኸውም በእውነት ተቀብለው ለእግዚአብሔር ደቀ መዛሙርት አልሆኑም። እንደተመረጡት ሐዋርያት ዋጋቸውን ተስፋ አላደረጉም። በክብር ከሚመስለው ሁሉ ምንም አላገኙም። በሞት የተለዩ ንጹሐን ነፍሳት የሚቀበሉትን ብዙ ክብርን አላሰቡምና አለ። ሀሳባቸው ለኃላፊው ዓለም በቀር እንዳልሆነ ወደዚህ ሞት እንደማያስቡ ከዚህ ሥጋ ያለ ኃጢአት ይወጡ ዘንድ በጎ ስራን ለነፍሳቸው እንደማይሰሩ ሞታቸው ወደ ገነት መሄጃ እንዲሆን ይህንን ይተረጉማል። በገሃነም ሙታን እንዲሆኑ አይደለም። ጌታችንንም ፈቃዱን መፈጸም ይሰጠን ዘንድ እንለምነው። ከዚህ ዓለም በምንለይ ጊዜ ያለ ኃጢአት እኛ ንጹሐን ሆነን እንገኝ ዘንድ ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን። የአምላኩ በረከት
የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ዘካርያስ የተናገረው ትንቢት ይህ ነው። እኔም ያን ጊዜ ከምሕረት ወደ መዓት እመለሳለሁ፣ የእግዚአብሔር ትእዛዝ ነውና የተጠበቁ በጎቼን የከነዓን ሰዎች ያውቋቸዋል። በፊታችሁ አገልግሎቴ ደስ አሰኝቷችሁ ከሆነ ዋጋዬን ስጡኝ፣ ያለዚያ ግን ተዉት አልኋቸው። እነርሱም ለዋጋዬ 30 ብር መዘኑ። እግዚአብሔርም እነርሱ ፈጣሪያቸውን እንደተፈታተኑ የጠራ ብር እንደሆነ ወደ ከውሩ አግብተህ ፈትነው አለኝ። እኔም ያን 30 ብር አንስቼ በእግዚአብሔር ማደሪያ በቤተ መቅደስ ባለ ከውር ጨመርሁት። በኢየሩሳሌምና በይሁዳ መካከል ያለ አገዛዜና መሐላዬን አጠፋ ዘንድ የበትሬን ሁለተኛ የምትሆን ገመድን ጣልኋት አለ። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ሚክያስ የተናገረው ትንቢት ይህ ነው። ከዚህ በኋላ በጎ ሰው ጠፍቷልና በዚህ ዓለም ፍርድ የሚያቀና ሰው የለምና ወዮላቸው። ሁሉ ይበድላል፣ ሁሉም ባልንጀራውን ያስጨንቃል። ለክፉም ነገር እደ ልቡናቸውን ያነሳሉ። ልቡናው የወደደችውን ያገኝ ዘንድ አለቃው ይለምናል፣ አገረ ገዢውም ያታልላል። ብል ነቀዝ በጨለማ ቀን ወደ ብስጡ እንዲወጣ ብል ነቀዝ እንደበላው ልብስ አድርጌ ያጠራቀምኳት ገንዘባቸውን አጠፋታለሁ። ዛሬ በዘመዶችሽ ጩኸት የሚደርስባቸውን ፍዳ የምትቀበይበት ቀን ደርሷልና ወዮልሽ። እንግዲህስ ወዲያ ወዳጆቻችሁን አትመኗቸው፣ አለቆቻችሁንም ተስፋ አታድርጓቸው። ጣዖት እናምልክ ብለው እምቢ ትናንት ዘንድ አጠገብህ ከምትተኛ ሚስትህ ተጠበቅ። በዚያ ወራት ልጅ አባቱን ያዋርዳል፣ ሴት ልጅም በእናቷ ላይ በጠላትነት ትነሳለች። ምራትም በአማቷ ላይ፣ ቤተሰቦችም አሳዳሪዎቻቸውን ይጣሉታልና። እኔ ግን በእግዚአብሔር አምኜ አርፋለሁ፣ የሚያድነኝ ፈጣሪዬንም አምነዋለሁ፣ ፈጣሪዬም ይሰማኛል። እኔም ለጠላቶቼ መዘባበቻ አልሆንም። በመከራዬም ብሰነካከል እነሳለሁ። በመከራዬ ጨለማ ውስጥም ብቀመጥ፣ በመከራ ጨለማ ውስጥም ብቀመጥ እግዚአብሔር ብርሃን ረድኤትን ያበራልኛል። የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ አሞጽ የተናገረው ይህ ነው። እግዚአብሔር እንዲህ አለ፣ ኢታምልክን አፍርሰዋልና ዘጠኙንም ሕግጋት አልጠበቁምና አባቶቻቸው የሰሩት ጣዖታቸው አስቷቸዋልና እነርሱም አባቶቻቸውን ተከትለዋልና ለይሁዳ ልጆች ስለ ሦስቱ ስለ አራቱ ኃጢአታቸው አልመለሰላቸውም። በይሁዳ ወገኖችም ጦር መቅሰፍት አመጣለሁ፣ የኢየሩሳሌም ስር መሠረቷን ታጠፋለች። እግዚአብሔር እንዲህ አለ፣ ጻድቁን በወርቅ ሽጠውታልና ድሃውንም ምድርን በሚረግጡበት ጫማ ረግጠውታልና ስለ ሦስቱና ስለ አራቱ ኃጢአታቸው አልተመለሰላቸውም። የድሆችንም ራስ ቀጥቅጠዋልና የድሆችንም ፍርድ ለውጠዋልና አባትና ልጅም የፈጣሪያቸውን ሕግ ያፈርሱ ዘንድ ከአንዲት ሴት ይደርሳሉና ልብሳቸውንም ከዓምድ እስከ ዓምድ አስረው ለጣዖት መሠዊያ መጋረጃ ያደርጋሉ። ሰርቀው ቀምተው አምጥተውም በፈጣሪያቸው ቤት በቤተ መቅደስ ወይንን ይጠጣሉ። እኔ ግን ርዝመቱ እንደ ዝግባ ጽናቱ እንደ ወይራ ጽንዓት የሚሆን አሞሬዎንን ከፊታቸው አጠፋሁላቸው። ከላዩ ያለ ፍሬውን ከበታቹም ያለ ስሩን አጠፋሁ። የአሞሬዎንን ርስት አወርሳችሁ ዘንድ ከግብፅ ምድር አወጣኋችሁ። 40 ዓመትም በምድረ በዳ አዞርኋችሁ። ከልጆቻችሁ ነቢያትን ከጎልማሶቻችሁ እኔን የሚያመሰግኑ ሌዋውያንን መረጥኩ። የእስራኤል ልጆች ሆይ ነገሩ እንዲህ አይደለምን? አለ እግዚአብሔር። ለቅዱሳኖቼ ወይንን ታጠጧቸዋላችሁ፣ ነቢያትም ማስተማርን ትከለክሏቸዋላችሁ፣ ትንቢትንም አትናገሩብን ትሏቸዋላችሁ። ስለዚህ ሰረገላ ብዕሩን እንዲያደቅ በበሽታችሁ ባለ መሬት እኔ አደቃችኋለሁ። በበታቻችሁ ባለ መሬት እኔ አደቃችኋለሁ። የሚሮጥ ሰው ማምለጥ አይችልም፣ ኃይለኛውም በጉልበቱ ሩጦ አይዝም። አርበኛውም ነፍሱን አያድንም። ቀስተኛ አይቆምም፣ የሚሮጥም አያመልጥም። በፈረስም የተቀመጠ ሰው ነፍሱን ከመከራ አያድንም። እግዚአብሔር ልበ ሙሉ ጎበዝ በሰልፍ ቀን ጋሻ ጦርን ጥሎ ያን ጊዜ ይሸሻል እንጂ አይቆምም አለ። ከግብፅ ያወጣኋቸው የእስራኤል ወገኖች አሕዛብ ሁሉ እኔ እግዚአብሔር እንዲህ ብዬ የነገርኳችሁን ይህን ነገር ስሙ። በዚህ ዓለም ካሉ አሕዛብ ሁሉ ይልቅ እናንተን ብቻ ወደድኩ። ይህን ስላደረግሁላችሁ በኃጢአታችሁ ሁሉ እበቀላችኋለሁ። ሁለት ሰዎች አንድ ላይ ሳይተያዩ ይሄዳሉን? አንበሳ በጉድጓድ ውስጥ የሚበላው ሳለ በብላሽ ይጮኻልን? የአንበሳ ደቦልስ የነጠቀው በጉድጓድ ሳለ በከንቱ ይጮኻልን? ወፍስ ባልተጠመደ ወጥመድ ይያዛልን? ወጥመድስ ሳትይዝ ትሰበስባለችን? በሀገር ውጋ ውጋ የሚል ነጋሪት ይመታሉን? ያን ጊዜ አሕዛብ አይደነግጡምን? እግዚአብሔር ያላዘዘው መከራ በሀገሩ ይመጣልን? እግዚአብሔር የሚያድነውን ነገር የሚያደርገውን ነገር ለአገልጋዮቹ ለነቢያት ገልጦ ያልተናገረው የለምና እግዚአብሔር ያላዘዘው መከራስ በሀገሩ ይመጣልን? የአምላኩ በረከት ከእኛ ጋር ለዘላለሙ ትኑርና ነቢዩ ሆሴዕ የተናገረው ትንቢት ይህ ነው።
በእርሻ መካከል ያለ ሳርን ለበሬ ከበው እንዲያበሉት እንደዚሁ የሰማርያ ሰዎች የጣዖታቱን ቤት ከበው አደሩ። ለንጉሡ ሕዝቡ አለቀሱለት፣ ጌጡንም ገፈውታልና ባለጠግነቱም ከእርሱ ጠፍቶአልና። እንደሚያውቁት መጠን ክብሩን በማጣቱ ይዘብቱበታል። እርሱንም ወደ ፋርስ አገር አስረው ወስደው ለንጉሡ ለስልምናሶር እጅ መንሻ አድርገው ሰጡት። እስራኤል በምክሩ አፈረ። ጥራጊውን በውኃ ላይ እንዲጥሉ ሰማርያ ንጉሷን በመከራ ጣለችው። እስራኤል ጣዖታቱን ያቆመበት ኮረብታ ይገለጣል፣ በመሠዊያዎቹም ፈርሶ እሾህ አሜከላ ይበቅልበታል። ተራሮችን ወደቁብን፣ ኮረብቶችንም ተጫኑብን ይሏቸዋል። ተራሮችን ውደቁብን፣ ኮረብቶችንም ተጫኑብን ይሏቸዋል። እስራኤል በኮረብታው ስለበደለ እግራቸው በቆሙበት በዚያ በኮረብታው ሰልፍ ያገኛቸዋል። ነቢዩ የተቀበለ የነቢይን ዋጋ ያገኛል። ሰውነቱ በምሰሶ ላይ አሰረ። የስምዖን ጸሎት ይህ ነው። ወደ ሊቀ ካህናቱ ግቢ አስረው የወሰዱ ጌታ ኢየሱስ ክርስቶስ ሆይ ማሕየዊት ወደሆነች አጸድህ ድረስ አስረህ ሳበኝ። ጌታዬ ኢየሱስ ክርስቶስ ሆይ ጥልቆችን ከፍቶችን ፍጥረታት በቃልህ አስረህ ያጸና ይህ ዓለም እጠላ ዘንድ በፍቅርህ እሰረኝ። የቅዱሳን ቅዱስ ሆይ በአንተ ንጹሕ እሆን ዘንድ የተቀደሰውን ሰማያዊ ዓለም እንድከተል አድርገኝ። ጌታ ኢየሱስ ክርስቶስ ሆይ ከግንድ ጋር እንደታሰርክ በፍቅርህ እሰረኝ። ልቦናዬንም በፍቅርህ እሳትነት አሙቀው። ትከሻዎቼንም ከዓለማዊ ፍላጎት ማሰሪያ ሁሉ ፍታቸው። ወደ አንተ እደርስ ዘንድ ለእኔ የድህነት ኃይል ስጠኝ። ጌታ ኢየሱስ ክርስቶስ ሆይ አዳምን ከሞት ማሰሪያ ፈትተህ ታድነው ዘንድ እንደታሰርክ ከዚህ ዓለም ፍቅር ማሰሪያ ፍታኝ። በዘላለማዊ ፍቅርህም እሰረኝ። በጲላጦስ ፊት የቆምክ ጌታ ኢየሱስ ክርስቶስ ሆይ ያለ ነውር በፊትህ አቁመኝ። አንተን ሕያው ባህሪ ንጹሕ ባህሪ ነህና። ጌታ ኢየሱስ ክርስቶስ ሆይ ይፈርድብህ ዘንድ በጲላጦስ ፊት ቆምክ። ሱራፌልና ኪሩቤልም በገናናው ጌትነት ፊት የሚሰግዱ ሲሆን ይፈርዱብህ ዘንድ እጆችህ በራሳቸው ሸክላ ፊት እንዴት ቆምክ? ለአንተ ክብር ምስጋና ለትሕትናህም እጅህ በሰራቸው ሸክላ ፊት እንዴት ቆምክ? ለአንተ ክብር ምስጋና ለትሕትናህም ጌትነት ይሁን። ጌታ ኢየሱስ ክርስቶስ ሆይ የትሕትና መንፈስ ስጠኝ። ይቺውም አምላክነትህ የተዋሃድሃት ስጋዌህ ናት። የአባቶቻችን ሃይማኖት። በኒቅያ የተሰበሰቡት ማህበረ አፈ ጉባኤ የሆነ የእስክንድርያ ሊቀ ጳጳስ ስለ እስክንድሮስ ምስጢር ሥጋዊ ነገር በተናገረበት የምስጢረ ሥጋዌን ነገር በተናገረበት ድርሳኑ እንዲህ አለ። እግዚአብሔር ቃል ወደዚህ ዓለም ይመጣ ዘንድ ከንጽሕት ድንግል ማርያም ሥጋን ይዋሃድ ዘንድ በጨርቅ ይጠቀለል ዘንድ በበረት ይጣል ዘንድ ከድንግል ብላቴና ጡት ወተት ይጠባ ዘንድ በዮርዳኖስም ይጠመቅ ዘንድ ምን አተጋው? ሕግ አፍራሽ ጲላጦስ ይዘብትበት ዘንድ በመስቀል ይሰቀል ዘንድ በመቃብርም ይቀበር በሦስተኛውም ቀን ይነሳ ዘንድ ምን አተጋው? በፍዳ ተይዘን የነበርን እኛን ያድነን ዘንድ ለእኛ ብሎ አይደለምን? ዳግሚያም የጌታችን የሕማሙን ነገር በተናገረበት ድርሳኑ ይህ ቅዱስ አባት ለእስክንድሮስ እንዲህ አለ። በእርሱ ለማይነገር ለዚህ እንግዳ ምስጢር አንክሮ ይገባል። ፈራጁ እርሱን ፈረዱበት። በማእሰረ ኃጢአት የሚፈታ እርሱን አሰሩት። ከማእሰረ ኃጢአት የሚፈታ እርሱን አሰሩት። ዓለምን በእጁ መሃል የያዘ እርሱን ያዙት። ለሰው ሕይወትን የሚሰጥ ለእርሱ ሞትን አጠጡት። ለእርሱ ሐሞትን አጠጡት። የሚያድነን እርሱ ሞተ። ሙታንን የሚያስነሳቸው እርሱ ተቀበረ። በሰማይ ያሉ ኃይላት ያን ጊዜ አደነቁ። መላእክትም በተደምሞ ፈዘዙ። በፍጥረት ሁሉ ላይ የተሾሙ ሁሉ ደነገጡ። ፍጡራንም አደነቁ። አይሁድም ገዢው እነሆ ይፈርድበታል፣ አሉ፣ ይፈረድበታል አሉ። የማይታየው ታየ፣ የማይያዘው ተያዘ። በምን ዕዳዬ ብሎ አልመለሰም፣ አልተቆጣም። የማይሞተው የማይታመመው ታመመ፣ አልተበቀለም። የማይሞት እርሱ በፍቃዱ ሞተ። ሰማያዊ በትዕግስት ይሆን ዘንድ በመቃብር አደረ። ፍጥረት ሁሉ አደነቁ። የማይታመም እርሱ ለሰው ብሎ መከራ ተቀብሏልና። በፈራጆች ላይ በሚፈርድ በእርሱ ፈረዱበት። የማይታይ እርሱ ራቁቱን ሰቅለው አዩት። የማይሞተውን ገደሉት። ሰማያዊ እርሱ በመቃብር አደረ፣ ተቀበረ።
ሰማዕታት በተነሱ በ903 ዓመት የእስክንድርያው ሊቀ ጳጳስ አባታችን አባ ዘካርያስ ወደ አንጾኪያ ሊቀ ጳጳሳት ወደ አባ ዮሐንስ ጽፎ ከላከው መልእክት፣ እኛ ዛሬ በጌታችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ አጋዥነት፣ ከሃሊነት፣ ያለ መለያየት፣ ያለ መከፋፈል አንድ ልብ አንድ አፍ ሆነን እናምናለን። እንዲሁም በጥበብ በእውቀት ጸንተን የሚታየውና የማይታየውን ፍጥረቱን ሁሉ በፈጠረ ሁሉም በሚገዛ በአንድ አምላክ በአብ ተቀዳሚ ተከታይ በሌለው በልጁ በጌታችን በኢየሱስ ክርስቶስና ሕይወትን በሚያድል በጌታችን በመንፈስ ቅዱስም እናምናለን። ሥላሴ በአንድ ክብር፣ በአንድ መለኮት፣ በአንድ ባህሪ ፈጽሞ ባለመለያየት አንድ የሚሆኑ ንጹሐነ ባህሪ ሦስት አካላት ናቸው። ፍጥረትን በመፍጠር በከሃሊነት አንድ አምላክ ሲሆን የሦስት አካላት የሦስት ገጻት ጌትነት አንድ ነው። ስልጣናቸው አንድ ነው። አኗኗሯቸው አንድ ነው። አገዛዛቸው አንድ ነው። ክብራቸው አንዲት ናት። ምክራቸው አንዲት ናት። መንግስታቸውም አንድ ነው። እነዚህን አብ፣ ወልድ፣ መንፈስ ቅዱስ ናቸው። መንፈስ ቅዱስ ከአብ ከወልድ ጋር አንድ መሆኑን ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እኔ እንደ እኔ ያለ በአካል ልዩ የሆነ ጰራቅሊጦስን ይሰድላችሁ ዘንድ እኔ አባቴን እለምነዋለሁ ብሎ በተናገረበት በወንጌል ለእኛ ገልጦልናል። እንኪያስ ለመንፈስ ቅዱስ ክብርና ምስጋና የማያቀርቡ እነዚህ መቅዶኒዮስን፣ አብስልዲስን አሁን ይፈሩ። እንደኔ ያለ ሌላ ማለት የአካላትን ሦስትነት ያስረዳል። አካላዊ ቃልም ጰራቅሊጦስን እሰድላችኋለሁ ቃልነትንም ከእኔ ገንዘብ አድርጎ ይነግራችኋል ማለቱ በዚህ በመለኮት አንድነት ያለውን አንድነት ያስተምረናል። ይህም ቃል በመለኮት አንድ የሚሆኑ ስሉስ ቅዱስን የሚቃወሙ የአርዮስና የሰባልዮስ ወገኖች የሚሆኑ መናፍቃንን ይዘልፋቸዋል። እኛ ግን እናምንባቸዋለን፣ አንዲት ምስጋናን እናመሰግናቸዋለን። በአንድ መለኮት በአንዲት ስግደት ባለመለያየት እናመልካቸዋለን። ሦስቱን አካላት በማበላለጥ የሚከፋፍሏቸው ከዚህ በቀር ሌላ አምላክን የሚያመልኩ የሚታመኑ ግን በማኅበራችን ተወግዘው የተለዩ የተጠሉ ናቸው። አሁንም የዓለም መድኃኒት ሰው የመሆኑን ነገር ልንናገር ይገባናል። ይኸውም ከሦስቱ አካል አንዱ አካል ያልተፈጠረ ከአባቱ ከእግዚአብሔር ባህሪ ያልተለየ አምላክ ቃል ነው። እኛ ክርስቲያን ግን ሳንጠራጠር ሳናወላውል ጥንት የሌለው ቀዳማዊ በሚሆን በወልድ ዋህድ እናምናለን። የእግዚአብሔር አብ ቃል በማይወሰን ጌትነቱ ከአብ ጋር አንድ ነው። ዓለም ሳይፈጠር የነበረ ከአብ የተወለደ ወልድ ዋህድ በኋላ ዘመን ስለ እኛ እኛን ለማዳን ያለመለወጥ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከድንግልም ተወለደ፣ የሰውነትንም ሥራ ሠራ ብሎ እንዳስተማረን እርሱስ በመለኮት የእግዚአብሔር ልጅ ነው፣ በሥጋ የሰው ልጅ ነው። ለዚህም ለአንድ ወልድ ለአንዱ የሚሰገድለት ለአንዱ የማይሰገድለት ሁለት ባህሪ አለው አንልም። ስለ እርሱ ስንናገር ሰው የሆነ የእግዚአብሔር ቃል ያለመከፈል አንድ ባህሪ ነው እንላለን እንጂ ከሥጋውም ሳንለይ አንዲት ስግደትን እንሰግድለታለን እንጂ። ሐዋርያው ቅዱስ አትናቴዎስ አንዱ የምንሰግድለት የባህሪ አምላክ፣ ሁለተኛው ከማርያም የተገኘ የማንሰግድለት ሩቅ ብእሲ ነው ተብሎ ከሁለት የሚከፈል ሁለት አይደለም ብሏል። ከእግዚአብሔር የተገኘ እግዚአብሔር የእግዚአብሔር ባህሪ ልጅ የባህሪ ልጅም ነው እንጂ።
አንዱ ከሌላው ጋር በኅብረት እንደሚኖር አይደለም። ቅድመ ዓለም ከአብ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም የተወለደው እርሱ ነው። እርሱ አንድ ወልድ ነው እንጂ። ሁልጊዜ ንጽሕት ድንግል የምትሆን አምላክን የወለደች ማርያም ገብርኤልን ወንድ ሳላውቅ ይህ እንደምን ይሆንልኛል ብትለው እርሱ መልሶ መንፈስ ቅዱስ ያድርብሻል፣ የአብ ኃይሉም ያጸናሻል፣ ከአንቺ የሚወለደው የባሕሪ አምላክ ነው፣ የልዑል የእግዚአብሔር ልጅ ይባላል አላት። ይህ ቃል እግዚአብሔር አብን በመልክ የሚመስለው በባሕሪ የሚተካከለው ልጁ ነው። ያለ ዘርአ ብእሲ ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ ሰው ሆነ። ለባዊት ነባቢት ነፍስ ያለችውን መለኮት ተዋህዶት ሳለ እኛን የሚመስል እንደ እኛ የሚታመም ሥጋን ከሷ ነሳ። በመለኮቱ ተቀዳሚ ተከታይ የሌለው የእግዚአብሔር አብ ልጅ ነው። በሥጋው የሰው ልጅ ነው። ከባሕሪ መለኮቱ ከሰማይ ሥጋን አላመጣም፣ ከእመቤታችን ከቅድስት ድንግል ማርያም ሥጋን ነሳ እንጂ። እንኪያስ አምላክ በመሆኑ የተአምራትን እንደ አደረገ ሰው በመሆኑ የእኛን መከራ እንደተቀበለ እንናገራለን። ይህንንም በምንናገርበት ጊዜ ሥጋን ከመለኮት የምንለየው አይምሰላችሁ፣ ተለየ አንልም። አንዱን ወደ ሁለት ባህሪ፣ ወደ ሁለት አካል፣ ወደ ሁለት ገጽ፣ ወደ ሁለት ፈቃድ ሊከፍሉት አይገባም። የመለኮት ባህሪ የአምላክነትን ስራ ይሰራል፣ የሥጋ ባህሪ የሥጋን ስራ ይሰራል አንልም። እንዲህስ የሚሉ ሐዋርያት ከሰበሰቧት ከአንዲት ከቅድስት ቤተ ክርስቲያን አንድነት የወጡና የተለዩ ናቸው። የእሊህ መምህራን በረከትና ጸሎት ከእኛ ጋር ለዘላለሙ ይኑር አሜን። የአባቶቻችን ሐዋርያት በረከታቸው ከእኛ ጋር ለዘላለሙ ትኑርና ከአባቶቻችን ከሐዋርያት ከሥርዓት መጽሐፍ የተገኘ 29ኛው አንቀጽ ይህ ነው። በሌሊት አውጥተው የሊቀ ካህናቱ የቀያፋ አማች ወደ ሆነው ሐና ወሰዱት። ብዙ የሆነ ክፉ ሥራ አደረጉበት። ወደ ሮማዊ ገዥ ወደ ጲላጦስ አሳልፈው ሰጡት። ያን ጊዜ ቀኑ ዓርብ ነበር። ሊነገርም በማይገባ በብዙ ነገር አሳቱት፣ ወነጀሉት፣ ሰንበትን ሻሪ አሉት። ጲላጦስም ሰምቶ ለሞት የሚያበቃ በደል በእርሱ ላይ አላገኘሁም አላቸው እንጂ አላመናቸውም። ከዚህ በኋላ ሐሰትን የሚናገሩ በክርስቶስ ላይ በሐሰትም የሚመሰክሩ ሁለት ምስክሮችን አመጡ። ጲላጦስም ምስክርነታቸውን አንድ እንዳልሆነ አወቀ። እነርሱ ግን አልተመለሱም። ጲላጦስን የሚያስፈራሩበትን ነገር መክረው ይህ ሰው ንጉሥ ነኝ ይላል፣ ለንጉሡም መገዛትን ይከለክለናል አሉት። በሐሰት በግፍ ፈረዱበት። ነቢዩ የሐሰት ምስክሮች በጠላትነት ተነሱብኝ፣ በእኔ ላይም የማላውቀውን ተናገሩብኝ፣ በጎ ስላደረግሁላቸውም ፈንታ የክፉ ብድራትን መለሱልኝ ያለው ይፈጸም ዘንድ ስቀለው ስቀለው ብለው ጮኹ። ዳግመኛም ብዙ የሆኑ ውሾች ከበቡኝ፣ ክፉዎችም አይሁድ በአንድነት ያዙኝ ያለው ይፈጸም ዘንድ። ጲላጦስም ጌታ ኢየሱስን ማዳን በተሳነው ጊዜ አይሁድን ስለፈራ የሕዝቡን ፈቃድ ይፈጽም ዘንድ ከልቡ መከረ። አስቀድሞ እርሱን ለሞት የሚያበቃው በደል አላገኘሁበትም ብሎ መስክሮ ነበርና። ክፉዎች አይሁድ ግን በእንጨት ላይ ሰቀሉት። ለሮማውያን ግን ሥርዓት ነበራቸው። በዳኛ ዘንድ በፍርድ ካልተረታ በቀር ማንንም አይገድሉም ነበር። የወታደር ጭፍሮች ግን የክብር ባለቤት ጌታ ኢየሱስን ወስደው ሰቀሉት። የተከበረው አባቶቻችን ሐዋርያት የደረሱትና ያስተማሩን ትምህርት ይህ ነው። በዚያን ጊዜ የሞት ፍርድ ይፈርዱበት ዘንድ የጲላጦስ ዙፋን ወዳለበት የፍርድ አደባባይ ጌታ ኢየሱስን በመጎተት አደረሱት። እርሱም ቀኑ አይሁድ ፋሲካ የሚያደርጉበት ዓርብ ጠዋት ነበር። ጲላጦስም ጌታ ኢየሱስን ባየው ጊዜ ከመልኩ የተነሳ አደነቀ፣ ሁለመናውን ብርሃን ከቦታልና ግርማና የጌትነት ክብርም በዙሪያው ነበር። ጲላጦስም የሠራኸው ኃጢአቱ የቱ ነው? የአይሁድ ወገኖች ሁሉ አንተን ለይተው ይዘብቱብሃል፣ ይሰድቡሃል፣ ስመለከታቸው እንደ አራዊት በአንተ ላይ ይጮኻሉ አለው። ጌታም በዚህ ነገር እንዴት ትጠይቀኛለህ? በእኔ ላይ ኃጢአት ወይም በአንደበቴ ሐሰት እንዳለ ምስክር የሚሆን ማን ነው? ስለዚህም ሰይጣን ስለማረካቸው ሰዎች ኃጢአታቸውን ልሸከም እኔ መጣሁ አለው። ጲላጦስም መልሶ እንዲህ አለው፣ ልገድልህ ወይም ላድንህ ስልጣን አለኝ አለው። ጌታ ኢየሱስም ከሰማይ ካልተሰጠህ በቀር ልትገድለኝ ልታድነኝ ስልጣን ከወዴት አለህ አለው።
ስለዚህም ስለ እኔ የተጻፈውን ልፈጽም እኔ መጥቻለሁ። የአይሁድ ወገኖች የሚናገሩትን ይሁዳ ቆሞ ይሰማ ነበር። እርሱም በአብሮት የሚበላ የሚጠጣ ደቀ መዝሙሩ ሲሆን ለሞት አሳልፎ የሰጠው ነው። በዚያን ጊዜ ይሁዳ ወደ ቤቱ ሄዶ ያን 30 ብር አምጥቶ ለካህናት አለቆችና ለጻፎች መለሰላቸው። ብራችሁን ውሰዱና ኢየሱስን ልቀቁት አላቸው። እነርሱ የደም ዋጋህን አንተ ውሰደው፣ እኛ አንቀበልህም አሉት። እምቢ አንቀበልም ባሉት ጊዜ መልሶ በቤተ መቅደሱ ውስጥ በተነው። እያዘነም ሄዶ በእንጨት ላይ ገመድ ሰቅሎ ለዘላለም በገሃነም ለመኖር ታንቆ ሞተ። ጲላጦስም አይሁድን መረመርኩት፣ ለሞት የሚያበቃ ያገኘሁበት ነገር የለም። ተዉት፣ ንጹሕ ደም አናፍስ፣ በራሳችሁ በደል አታምጡ አላቸው። እነዚያም የካህናት አለቆች ጻፎች፣ የአይሁድም ታላላቆች ደሙ በእኛና በልጅ ልጆቻችን ላይ ይሁን፣ እርሱ ባለጋራችንና ጠላታችን ነው። አንተ የሞት ፍርድ ፍረድበት እንጂ ስለ እሱ ሌላ ምንም ነገር አንሰማም ብለው ጮኹ። ዳግመኛም ጲላጦስ ለአይሁድ መልሶ እንዲህ አላቸው፣ ለዚያ ለሄሮድስ በዚህች አገር ከአራት አንድ እጅ ሹመት አለው። አርኬላዎስም እንዲሁ ከቄሳር መንግሥት በታች ስልጣን ያላቸው መልእክተኞች ናቸው። ያለ እነርሱ ምክር እኔ አልፈርድምና ጥቂት ታገሱ። ያየውና ከእርሱ ጋር ይነጋገር ዘንድ ኢየሱስን ወደ ሄሮድስ እንውሰድ አላቸው። እርሱ ከብዙ ቀን ጀምሮ ያየውና ይመረምረው ዘንድ ይፈልግ ነበርና ከመካከላችንም ያለ ጠብ ክርክር ይወገድ ዘንድ እኔ ወደ እርሱ ልካለሁ አለ። በዚያን ጊዜ ለአንዱ የመቶ አለቃ ሰጠው። ከአራት አንድ እጅ ገዥ ወደ ሆነው ሄሮድስ አደረሱለት። ሄሮድስም መልኩንና የመልኩን ደም ግባት ባየ ጊዜ እጹብ እጹብ ብሎ አደነቀ። እርሱ ሄሮድስ ጌታ ኢየሱስ የአይሁድ ንጉሥ እንደሆነ የሙሴን ኦሪት ከተማሩ አይሁድ አስቀድሞ ሰምቶ ነበርና ስለ ጌታ ኢየሱስ ስጋት ነበረበት። ጌታ ኢየሱስም በቀበሮ ይመስለው ነበር። በእጁም በገባለት ጊዜ ሊገድለው ወደደ። ደሙ በምድር ላይ እንደ ውሃ እስኪፈስ ድረስ በጅራፍ ይገርፉት ዘንድ ወታደሮቹን አዘዘ። ከዚህ በኋላ መድህን ክርስቶስን ቀይ ልብስ አልብሰህ ሞት ይገባዋል እያሉ መልሰው ለመኮንኑ ለጲላጦስ ሰጡት። ጌታ ኢየሱስንም ወደ ጲላጦስ ባደረሱት ጊዜ ሄሮድስ ስለ አስገረፈው ግርፋቱ ፊቱን አዝኖ አየውና በልቡ እጅግ አዘነ። ጲላጦስም ወደ ሄሮድስ እንዲህ የምትል መልእክት ጻፈ። ኢየሱስ ስለሚሉት ስለዚህ ጻድቅ እኔ እነግርሃለሁ፣ ይሙት በቃ ልፈርድበት አይሁድ ይዘው ወደ እኔ አመጡት። እኔም በአይሁድ ሕግ በኦሪታቸው እንደታዘዘው 3 ጊዜ መረመርኩት፣ ለሞት የሚያደርስ በደል አላገኘሁበትም። ብትወድ አንተ እንተወው እናድነው፣ እንድንተወው ካልወደድክ እኔ በዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ ጻፈ። ሄሮድስም ባነበበ ጊዜ ከጲላጦስ የተላከውን ጽሑፍ ተመልክቶ እርሱም ዳግመኛ እንዲህ ብሎ መልእክት ጻፈ። መኮንን ጲላጦስ ሆይ ፍርድህን አደንቃለሁ። አንተ አመፅ የሚያስነሳውን ሰው ልታድን ትወዳለህ። ለእርሱም በእውነት ሞት ይገባዋል። እንዲህ ባይሆን አይሁድ ወደ አንተ ባላመጡት ነበር። እርሱም የእግዚአብሔር ልጅ ነኝ እኔም ንጉሥ ነኝ ይላል። በመሳፍንት ወንበር ላይ ሊቀመጥ ይወዳል። እነዚህም የአይሁድ ታላላቆች በእኔ ዘንድ ሊከሱት ለቄሳር ግብር እንዳይሰጡ እንደሚያዝ ነው። እኛ ግን ከቄሳር በቀር ንጉሥ የለንም። ስለዚህ ራሱን አምላክ የሚያደርግ እግዚአብሔርንም ይሆን ዘንድ የሚወድ ሰው ሰምተሃልን? አንተ ይሰቅሉት ዘንድ አሳልፈህ ስጣቸው። ጲላጦስም ይሰቅሉት ዘንድ ኢየሱስን ስጣቸው የሚል የሄሮድስን ጽሑፍ ባነበበ ጊዜ እጅግ አዘነ። ይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይኑር አሜን። በረከቱ ከእኛ ጋር ለዘላለሙ ትኑር።
በረከቱ ከእኛ ጋር ለዘላለም ትኑርና ዮሐንስ አፈወርቅ የተናገረው ምክርና ተግሳጽ ይህ ነው። የተወደዳችሁ ወንድሞች ሆይ ጌታውን ስላስያዘው ስለካደው ይሁዳ ምን እንላለን? መጽሐፍ ከ12ቱ አንዱ ይኸው የአስቆሮቱ ይሁዳ ወደ ሊቀ ካህናት ሄዶ ኢየሱስን ባስይዛችሁ ምን ያህል ትሰጡኛላችሁ አለ ይላል። እነርሱም 30 ብር ሊሰጡት ተነጋገሩ። የክፋት ሁሉ ስሩ ይህ ነው፣ መምህሩን ለመሸጥ ተመኝቷልና። የክፋት ስሯ መሰረቷ ገንዘብን መውደድ ነው። እርሷም የክፉ ነገር ሁሉና የሰይጣን እናት ናት። በእርሷ የተያዙ ሰዎች በእሷ የተያዙ ሰውነቶች ይሰክራሉ፣ ያብዳሉ፣ አንድን ነገር ያውቁ ዘንድ አይመለሱም። የሥርዓታቸውንም ሕግ ይተዋሉ። ልባቸውም ደፋርና ንጉሥ የተርበደበደና ያበደ ይሆናል። በገንዘብ ምክንያት ከይሁዳ የተነሳች ጸጋ ምን ያህል መልካም እንደነበረች ተመልከቱ። ጌታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት ተድላ ክብር፣ ስለ ገሃነመ እሳት ስቃይ ሁልጊዜ ይነግራቸውና የኃጥአንንም ፍርድ ያመለክታቸው ነበርና ስለ ነፍሱ ድህነት ጨክኖ የሚጋደለውን ሁሉ ያመሰግነው ነበርና። እኛም በቸርነቱ ብዛት ድነን ጨክነን ስለ ነፍሳችን ድህነት እንጋደል ዘንድ እንሩጥ፣ እንሽቀዳደም ዘንድ ይርዳን። ስለ እኛ ደሙን ያፈሰሰ እርሱን አምነን መዳናችን ስለሚሆን ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ደማችንን እናፍስስ። በሁላችን አንደበት ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን። ዓርብ በነግ የሚነበብ ምክር ዝናት ይህ ነው። በትምክህተኛ ሹመት መፈለግ፣ ዓለማዊ ስራዎችን መውደድ ለክፋት ሁሉ ምክንያት ሆና ወደ ሲኦል እንድታወርድ እንደሆን አሁን አወቅ። ወዳጆች ሆይ፣ ወደ ጥፋት ቦታ እንዳንወድቅ በውስጣችን ምቀኛ ሰው ወይም ሸንጋይ ወይም ፍጹም ሕግ አፍራሽ እንዳይገኝ እንጠንቀቅ። በትምህርት የተወለዱትን በደመና የተጋረዱትን መንግስት፣ ትንቢት፣ መስዋዕት፣ ቁርባን፣ የመለኮትን ነገር መስማት ተሰጥቷቸው የነበሩትን አይታችኋልን? በጸጋቸው ባልጸኑ ጊዜ የእግዚአብሔርን ትእዛዝ ባልተቀበሉና በቀና መንገድ ባልሄዱ ጊዜ ትምክህታቸው እንዴት እንዳሳወራቸው ሹመትም እንዴት እንዳሰከራቸው በእንቅፋት ደንጊያ ተሰነካክለው ከሰይጣን ወጥመድ ውስጥ እንዴት እንደወደቁ አያችሁን? የእግዚአብሔርን ትእዛዝ ማፍረስ ለክፋት ሁሉ ምክንያት ናትና። ልዑል እግዚአብሔር ውድቀታቸውን ሲያስረዳ ያለውን ስማ። እየዘለፋቸውም እናንተ ባትሰሙኝ፣ ያዘዝኳችሁን ባትሰሩ፣ ፍርዴንም ብትለውጡ፣ ትእዛዜንም ሁሉ ባትጠብቁ፣ ቃል ኪዳኔን ብታጠፉ እንዲህ ባለ መቅሰፍት እበቀላችኋለሁ አለ። ወደ እናንተ ረሃብን፣ ቁስለ ሥጋን፣ የልብ ቁስልን፣ የሚያራዥ የዓይን በሽታን፣ ዘራቸውንም በከንቱ የሚያጠፋ መቅሰፍትን አመጣለሁ። የምድራቸውን ፍሬ የተጣሏቸው ይበሉታል። በጠላቶቻቸው መካከል እስከወደቁ ድረስ በላያቸው መዓቴን እልካለሁ። ለጠላቶቻቸውም ይገዛሉ፣ የሚያሳድዳቸውም ሳይኖር ይሸሻሉ። ትእዛዜን ካልሰሙ ከእንግዲህ ወዲህ እኔ በኃጢአታቸው ላይ በየራሱ ሰባት በቀልን ጨምሬ የልባቸውን ትዕቢት እሰብራለሁ። በላያቸው ያለ ሰማይን ብረት በበታቻቸው ያለ ምድርን ነሐስ አደርጋታለሁ። መንገዶቻቸውም ለከንቱ ይሆናሉ። ምድራቸውም በረከት አይጨመርበትም። በምድራቸው ያሉ እጽዋት አትክልቶች ፍሬን አይሰጡም። እነርሱ አግድም አግድም በኃጢአት ቢሄዱ ትእዛዜንም ባይሰሙ በኃጢአታቸው ላይ ሌላ ሰባት መቅሰፍት አምጥቼ እቀጣቸዋለሁ። የሚበላቸውንና የሚገድላቸውን አውሬ እልካለሁ። እንስሶቻቸውንም መንገዳቸውንም የሚያጠፉ ይሆናሉ። እንስሶቻቸውንም መንገዳቸውንም የሚያጠፉ ይሆናሉ። በዚህ ባይገሰጹ በጠማምነታቸውም ቢጸኑ በኃጢአታቸው ላይ ሰባት መቅሰፍት አምጥቼ እቀጣቸዋለሁ። ሀገራቸው እስከሚጠፋ ሰይፈ መዓቴን መዝዤ እበቀላቸዋለሁ። ወደ እነርሱ ረሃብን እልካለሁ። በጠላቶቻቸው እጅ አሳልፌ እሰጣቸዋለሁ። የዕለት ምግብን እስከ ማጣት ደርሼ አስጨንቃቸዋለሁ። በመጠኑ ተሰፍሮላቸው ይበላሉ፣ አይጠግቡም። ፍርዴን አልሰማ ብለው በጠማምነታቸው ላይ ቢጸኑ እኔ መከራን አመጣባቸዋለሁ። የወንዶችና የሴቶች ልጆቻቸውን ሥጋ እስከሚበሉ ድረስ በኃጢአታቸው ላይ ሰባት መቅሰፍት አምጥቼ እፈትናቸዋለሁ። በእጆቻቸው ያለ ገንዘባቸውንና አገሮቻቸውን ፈጽሜ አጠፋለሁ። ልቤ ትጸየፋቸዋለች። መቅደሳቸውን አፈርሳለሁ፣ ቁርባናቸውንም አልቀበልም፣ የዕጣናቸውንም መዓዛ አልቀበልም። በዚህም ነገር ጠላቶቻቸው እስከሚፈሩ ድረስ በሀገራቸው ላይ እቆጣለሁ። በሀገሮቻቸውም አይኖሩም፣ በአሕዛብ ውስጥ እበትናቸዋለሁ። ከእነርሱ የቀሩትን በውስጣቸው ከጠላቶቻቸው የተነሳ ፍርሃትን እጨምራለሁ። ከጦር ድል ሆኖ እንደሚሸሽ ይታወካሉ። ከክፋታቸውና ከበደላቸው ተመልሰው ባልተጸጸቱ ጊዜ፣ የጌታቸውን ፈቃድ ባላደረጉ ጊዜ በግንባራቸው ፍግም ብለው ይወድቃሉ። ይህ የተባለው ሁሉ በእነርሱ ላይ ይፈጸማል። ወንድሞቼ ሆይ፣ የእግዚአብሔርን ትእዛዝ የተላለፉትን ይህ ሁሉ መቅሰፍት እንደተገባቸው ካወቃችሁ ከበደላችን እንመለስ ዘንድ ከስንፍናችን እንነቃ ዘንድ ይገባናል። በቸርነቱ እንድን ዘንድ ከጌታችን ፍርድ የተነሳ አንፍራ። ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን። ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ።
በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አበውየ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችሁ ጋር ይሁን። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋንም ምስጋናዋንም በልቡናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነርሱ ልትወለድ ተፈጠሩ። አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷም ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም መንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሠራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት። ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት። እርሷ መድኃኒታችሁ ናትና በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ቀን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክት ይደረግ ይሁን ይበሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ።
መድኃኒተ ዓለም ኮነ ለመስቀል
እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ ድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገውን ባገኘው ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር ወደ ዓይን ጣላት የውኃን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ ወጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር ባንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን ማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የጸነስሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በሁለት ወገን ድንግል የሆነች ቅድስት እናቱን እናቴ ሆይ፣ በእኔ ምክንያት ካገኙሽ ሐዘኖች የትኛው ሐዘን ይበልጣል? አላት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች የሁላችን እመቤት ክብርት እመቤታችን ፈጣሪ ጌታዬ ሆይ፣ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንደሚገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሦስተኛውም እጅህና እግርህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብኩ ጊዜ ነው። አራተኛውም አንተ የነገስታት ንጉሥ ክቡር የዓለሙ ሁሉ ባለቤት የዓለሙ ሁሉ ሀብት ስትሆን በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰብኩ ጊዜ ነው። አምስተኛውም ወደ አዲስ መቃብር ዮሴፍና ኒቆዲሞስ በበፍታ ልብስ ገንዘው እንዳወረዱ ባሰብኩ ጊዜ ነው አለችው። ጌታችን ኢየሱስ ክርስቶስም በድንጋሌ ሥጋ በድንጋሌ ነፍስ የጸናች እናቱን ክብርት እመቤታችን ማርያምን በእኔ ምክንያት ያገኙሽን እነዚህን ሐዘኖችንና መከራዎችን አቡነ ዘበሰማያትንና የገብርኤልን ሰላምታ እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ። በስምሽ ምጽዋት የሰጠውን እኔ ጸሎቱን እሰማዋለሁ። ከሞቱ አስቀድሞ በሦስተኛው ቀን ከአንቺ ጋር መጥቼ እገለጽለታለሁ አላት። ጌታችን ኢየሱስ ክርስቶስ ለድንግል እናቱ ይህን ሲናገር ደቅስዮስ ሰምቶ በእመቤታችን ተአምር መጽሐፍ ውስጥ ጻፋት፣ ምዕመናን ያነቧት ዘንድ አዘዘ። ልመናዋ በረከቷ ከእኛ ጋር ለዘላለሙ ይኑር አሜን።
በብዝኃ ኂሩትኪ ማርያም አድኅነነ በተአምርኪ። ወላዲተ አምላክ ማርያም እንበለ ንስሐ ወፈትኒ በረከታ ወለዘረከቦ ምንዳቤ
ህብስተ ኢሳይያስ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ዑደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምርኪ ተፈሥሐ ኵሉ ዓለም። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ እግዚአብሔር በሰላም። አቡነ ዘበሰማያት። ኢየሱስ ክርስቶስ ጥዑመ ስም ንጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ። ከመ ይባርኩነ
ይፈኑ አርዳኦ
ለጸባኢነ ይጽብኦ ወልታሁ።
ኢየሱስ ክርስቶስ ዘአጽልዕልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ስርግዋን አራሁ። ለላህይከ ንትሜነይ ከመ ንርአዮ ውስተ ሥርዓት ሱራፌል ስእለት ደዮ ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ። አይሁዳዊ ከሓዲ አሚነ ሥላሴ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይኩን ከመ ቀልድ ርእይዎ።
ተአምር ወመንክር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። በዚያን ጊዜ ጌታ ኢየሱስ ክርስቶስ በኢየሩሳሌም ወዳለው ወደ መስፍኑ ጲላጦስ ግቢ ወሰዱት። ረጃጅም ጦሮችን የተሸከሙ ወንዶችም ከበር ውጭ ቆመው ነበር። ጌታ ኢየሱስም እነዚያን ጦሮች ባያቸው ጊዜ ሰው እንደሚሰግድ እነዚያ ጦሮች ሰገዱለት። አይሁድም ይህን ባዩ ጊዜ ጦሮችን ተሸክመው በደጅ የቆሙ ሰዎች ከኢየሱስ ባልንጀሮች መማለጃ ተቀብለዋል ብለው ለጲላጦስ ነገሩት። ጲላጦስም ለኢየሱስ የሰገዱ ጦሮች ስንት ናቸው? አላቸው። አይሁድም ስድስት ናቸው አሉት። ሁለተኛ የተሸከሟቸው ሰዎች ስንት ናቸው? አላቸው። እነርሱም እያንዳንዱ አንድ አንድ ጦር በመያዝ ስድስት ናቸው አሉት። ጲላጦስም የምታምኗቸውን ሰዎች መርጣችሁ ለእያንዳንዱ ጦር 10 ወንዶችን አድርጉ አላቸው። ይህንንም ካደረጉ በኋላ ጦሮች ወዳሉበት ቦታ ኢየሱስን እናወጣዋለን፣ ወንድሞቻችንን ያማችሁበትን እንረዳ ዘንድ አላቸው። አይሁድም ጲላጦስ እንዳላቸው አደረጉ። ከሰዎቻቸውም የሚያምኗቸውን ኃይለኞችን ሰዎች መረጡ። ለአስር ለአስር ወንዶች አንዳንድ ጦር አስያዙ። ጦር የያዙ ሰዎችም ቁጥራቸው 60 ሆነ። ከዚህ በኋላ ጲላጦስ ጌታ ኢየሱስን ጦሮች ወዳሉበት ቦታ ያወጡት ዘንድ አዘዘ። ጌታ ባያቸው ጊዜ ጦሮች በጌታችን ኢየሱስ ክርስቶስ ፊት ሰገዱ። አይሁድም ይህን ባዩ ጊዜ እንደዚህ ሰው ያለ ሥራየኛ አላየንም ብለው ጮኹ። ከዚያ ያሉትም የሮም ሰዎች የሥራይ ሁሉ መፍለቂያው ከአይሁድ ነውና እንደምትሉት ይህ ሰው ሥራየኛ ከሆነ ሥራይ አድርጉበትና እስቲ እናንተ አሸንፉት አሏቸው። አይሁድም እኛስ እርሱን እንደሚያደርገው ሥራይ አንችልም አሉ። ዳግመኛ ለ15 ሰው አንድ አንድ ጦር ያስይዝ ዘንድ ጲላጦስን ለመኑት። ጦሮችንም ሁሉ እንዲሁ ለየ15 ሰው በማስያዝ እነዚያ ጦሮች ለኢየሱስ ይሰግዱ እንደሆነ እንዲፈትን ጲላጦስን ለመኑት። አይሁድ እንደመከሩትም አደረገ። እያንዳንዱን ጦር ጽኑ ለሆኑ ሮማውያን ሰዎች በየ15 አስያዛቸው። ጲላጦስም ጦሮች ወዳሉበት ቦታ ወጥቶ በወንበር ላይ ተቀምጦ ጌታ ኢየሱስን አወጣው። ጦሮቹንም ባያቸው ጊዜ ሦስት ጊዜ ሰገዱለት። የያዟቸውም ሰዎች በኃይል ይጎትቷቸው ጀመሩ፣ ግን መስገዱን ሊያስተዋቸው አልቻሉም። ጲላጦስም ይህን ባየ ጊዜ ፍርሃትና መንቀጥቀጥ አደረበት። በጭንቅም ወደ ዙፋኑ ተመለሰ። ጌታ ኢየሱስንም በፊቱ አቆመው።
አይሁድም ሁሉ በዙሪያው ነበሩ። ጲላጦስም አይሁድን ይህን ንጉሣችሁን ምን እንዳደርገው ትወዳላችሁ? አላቸው። አይሁድም ከቄሳር በቀር ንጉሥ የለንም፣ ይህ ለራሱ ነው ንጉሥነቱ ብለው መለሱ። ጲላጦስም የሰማችሁበትና ሞት የምትፈርዱበት ሥራው ምንድን ነው? አላቸው። እነርሱም መልሰው እንዲህ አሉት፣ በሰንበት በሽተኞችን ፈወሰ፣ የዕውሮችን ዓይን አዳነ። ይህን በማድረጉ ሕግን ሻረ። ደግሞ በሰንበት ቀን ለምጽ አነጻ። ከዚህም በኋላ ዘመኑ ያለፈበትን ሽማግሌ እጁን ይዘው ደግፈው አመጡ። ከዕድሜው ብዛት የተነሳ ብቻውን ይሄድ ዘንድ አይችልም ነበርና። ጲላጦስም በወገናችን ውስጥ የከበረ ይህ ሽማግሌ የሚለውን ስማ አሉት። ጲላጦስም አንተ ታላቅ ሽማግሌ ስለ ኢየሱስ ክርስቶስ ምን ትላለህ? አለው። ያም ሽማግሌ መልሶ እንዲህ አለው፣ ከታመመ 38 ዓመት የሆነውን በሽተኛ በሰንበት ቀን ሲፈውሰው እኔ አይቼዋለሁ። ቃሉንም በሰማ ጊዜ ከአልጋው ተነስቶ እንደ ዋልያ ዘለለ። ደግሞም ከፊተኛው እጅግ ያረጀ ሽማግሌ አመጡ። ጲላጦስም አንተ ሽማግሌ በዚህ ሰው ላይ የምትመሰክረው ምንድን ነው? እንደ አንተ ያለ ሽማግሌ ለእውነት ካልሆነ በቀር ለሐሰት ምስክር እንደማይሆን ተስፋ እናደርጋለን አለው። ይህ ሽማግሌ እያለቀሰ እንዲህ ብሎ መለሰ፣ ጌታዬ ሕግን አፍርሷልና ለዚህ ሰው ሞት ይገባዋል። ጲላጦስም እንዴት አፈረሰ አለው። ሽማግሌውም መልሶ እንዲህ አለ፣ እኔ በቢታንያ ሳለሁ አልዓዛር የሚባል ሰው ነበር። በዚያም ታሞ ሞተ። እኔም ገንዤ ቀበርሁት። ከ4 ቀን በኋላ በሰንበት ኢየሱስ ወደ መቃብሩ መጣ። በታላቅ ቃሉም አልዓዛር አልዓዛር ከሙታን ተነሳ፣ ወደ እኔም ና ብሎ ጠራው። አልዓዛርም ድኖ ወደ እርሱ ወጣ። በአልዓዛር መቃብር ውስጥ ትል ሲርመሰመስ እኔ በዓይኖቼ ተመለከትኩ። የሚከረፋ ሽታም ከመቃብር ውስጥ ሲወጣ ሸተትኩ። አይሁድ ጲላጦስ ከዚህ የሚበልጥ ምስክርነት ምን ትሻለህ? አሉት። ጲላጦስ መልሶ እንዲህ አላቸው፣ የአይሁድ ወገኖች ሆይ፣ በዚህ ሰው ላይ ሞት የሚያስፈርድበት በደል አላገኘሁበትም አላገኘሁም። ካመጣችኋቸው ምስክሮች ነገርን ሁሉ ሰምቼ አምላክ እንደሆነ ስለ እርሱ እናገራለሁ አላቸው። አይሁድም ያን ጊዜ እንዲህ ብለው ጮኹ፣ ሞት አይገባውም የሚል ማን ነው? እንግዲህ ለንጉሥ ቄሳር አንተ ጠላቱ እንጂ ወዳጁ አይደለህም፣ በቄሳር ፈንታ ንጉሥ ነኝ ብሏልና መንግስት የእሱ ያልሆነች ንጉሥ ነኝ ለሚል በነገስታት ሕግ ሞት ይገባዋል አሉ። ጲላጦስም መልሶ ከእስረኞች አንዳንድ ልንፈታላችሁ በየዓመቱ ለእናንተ ያስለመድነው ልማድ አለ አላቸው። በወህኒ ቤት ስሙ በርባን የተባለ አንድ እስረኛ አለ። እርሱን ላድንላችሁ ትወዳላችሁ ወይስ ክርስቶስ የተባለ ኢየሱስን አላቸው። ሁሉም በርባንን አድንልን፣ ኢየሱስን ግን ስቀለው አሉ። እጃቸውም በላዩ ጭነው የኢየሱስ ደሙ በእኛ ላይ ነው፣ በእኛ ላይና በልጆቻችን ላይ ይሁን አሉ። ይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይሁን አሜን።
አመ ትመጽእ ለኮንኖ ዘረመ
አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ይትወቀሱ በእንቲአየ ተኰርዖትከ በበትር ወተሰይጦትከ ከመ ገብረ ብሩር። ሃሌሉያ።
በብዝኃ ሣህልከ ኢየሱስ አድኅነነ እምታሙ ሥጋ ወደም።
ኢየሱስ
ስብሐት ለከ ኢየሱስ ቀዳሴ ሥጋ ኢየሱስ ለሩቃን
ስብሐት ለከ ኢየሱስ ዘይትሰ።
ንጉሥ ስብሐት ለከ ኢየሱስ ቃለ አብ ቅዱስ እንበለ ደዌ ወሕማም ለጻማ ከመ ዮም ያብጽሐነ እግዚአብሔር በሰላም። አቡነ ዘበሰማያት ንበል።
ተንሥኡ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። ተንሥኡ ላዕሌየ ሰማዕተ ዐመፃ።
ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ ተንሥኡ ላዕሌየ ሰማዕተ ዐመፃ።
ተንሥኡ። ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። ተንሥኡ ላዕሌየ ሰማዕተ ዐመፃ። ተንሥኡ።
ከመ ንኩን ድልዋነ ለመንግሥተ ሰማያት። ኦ እግዚእነ አምላክነ መሐረነ ወተሳለነ ወረሰየነ ድልዋን ለሰሚዐ መንግሥተ ሰማያት።
ቅዱስ ዘዜነው ማቴዎስ ወማርቆስ ዘዜነው ማቴዎስ ወማርቆስ ሉቃስ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእ ወአምላኪየ ኩሎ ጊዜ።
ባርክ እግዚኦ ዘእምወንጌለ ማቴዎስ ረድኦ ሐዋርያው ለክብረ መንግሥቱ ወትረ ስባሔ እምድር እስከ አርያም ለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 እስከ 12። ሲነጋም የካህናት አለቆች የሕዝቡም ሽማግሌዎች ጌታ ኢየሱስን ሊገድሉት ተማከሩ። አስረው ወስደውም ለአሕዛብ ሹም ለጴንጤናዊው ለጲላጦስ ሰጡት። ከዚህም በኋላ ያስያዘው ይሁዳ እንዳንገላቱት ባየ ጊዜ ንጹሕ ደም ያፈሰስኩ ጻድቅ ሰውን ያስገደልኩ እኔ በድያለሁ ብሎ ተጸጽቶ ለካህናት አለቆችና ለሕዝቡ ሽማግሌዎች ያን የተቀበለውን 30 ብር መለሰ። እነርሱም እኛ ምን አግዶን፣ አንተ ከእኛ እኛም ካንተ ምን አለን? ለራስህ እወቅ አሉት። ያንን ብር በምኵራብ ውስጥ በትኖ ሄዶ ታንቆ ሞተ። የካህናት አለቆችም ያንን ብር አንስተው የደም ዋጋ ነውና ከመባው ገንዘብ ልንጨምረው አይገባንም አሉ። ተማክረውም ለእንግዳ መቃብር ሊሆን የሸክላ ሰሪ እርሻን ገዙበት። ያም ምድር እስከ ዛሬ የደም ምድር ተብሎ ተጠራ። ያን ጊዜም የነቢዩ የኤርምያስ ቃል ተፈጸመ፣ እንዲህ አለው፦ የእስራኤል ልጆች የተስማሙበትን የክቡርን ዋጋ 30ውን ብር ወሰዱ። እግዚአብሔርም እንዳዘዘኝ ለሸክላ ሰሪ እርሻ ሰጡት። ጌታ ኢየሱስም በአሕዛብ አለቃ ፊት ቆመ። የአሕዛብ አለቃም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታ ኢየሱስም አንተ አልህ አለው። የካህናት አለቆች የሕዝቡም ሹማምንት ሲያሳጡት ምንም የመለሰው መልስ የለም። ከዚህም በኋላ ጲላጦስ ይህን ያህል ሲያሳጡህ አትሰማምን አለው። መስፍኑ እስኪያደንቅ ድረስ አንዲት ቃልስ እንኳ አልመለሰለትም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ወጸቢሖ ተማከሩ ሊቃነ ካህናት ይስቅልዎ ለኢየሱስ በቀራንዮ መካን። ወጸቢሖ ተማከሩ
ወጸቢሖ ተማከሩ
ሊቃነ
ወጸቢሖ ተማከሩ ሊቃነ ካህናት ይስቅልዎ ለኢየሱስ በቀራንዮ
ወጸቢሖ
ተማከሩ ሊቃነ ካህናት ይስቅልዎ ለኢየሱስ። የማርቆስ ወንጌል ምዕራፍ 15 ከቁጥር 1። በነጋ ጊዜም የካህናት አለቆች፣ ሽማግሎችና የሕዝብ ጸሐፎች፣ ሸንጎዎችም ሁሉ ተማከሩና ጌታችን ኢየሱስን አስረው ወስደው ለጲላጦስ ሰጡት። ጲላጦስም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታ ኢየሱስም መልሶ አንተ ትላለህ አለው። የካህናት አለቆችም ብዙ አሳጡት፣ እርሱ ግን የመለሰው ነገር የለም። ጲላጦስም ይህን ያህል ሲያሳጡህ አንዳች አትመልስምን ብሎ እንደገና ጠየቀው። ጌታችን ኢየሱስም ጲላጦስ እስኪያደንቀው ድረስ ምንም ምን አልመለሰለትም። ከዚህ በኋላ ካህኑና ዘቦ እዝን ሰሚዐ ለይስማዕ። ወጸቢሖ ተማከሩ።
ወጸቢሖ ተማከሩ።
ሊቃነ ካህናት
ሊቃነ ካህናት
አውፅእዎ አፍአ ለኢየሱስ ውስተ
አውፅእዎ አፍአ ለኢየሱስ ውስተ ዐውደ ምኵናን።
ወጸቢሖ ተማከሩ ሊቃነ ካህናት
አውፅእዎ አፍአ ለኢየሱስ ውስተ ዐውደ ምኵናን። ወጸቢሖ ተማከሩ
ሊቃነ ካህናት አውፅእዎ አፍአ ለኢየሱስ
ውስተ
ባርክ እግዚኦ ነገር ዘእምወንጌለ ሉቃስ ረድኡ ወሐዋርያሁ ለክብረ መንግሥቱ እምዝእከ እስከ አርያም ለዓለመ ዓለም። የሉቃስ ወንጌል ምዕራፍ 22 ከቁጥር 16 እስከ 66 እስከ 71። ወጸቢሖ ተጋብኡ ሊቃነ ካህናት። በነጋ ጊዜ የካህናቱ አለቆች፣ ጻፎችና የሕዝቡ ሽማግሌዎች ተሰብስበው ወደ አደባባያቸው ወሰዱት። አንተ ክርስቶስ እንደሆንህ እባክህ ገልጠህ ንገረን አሉት። እርሱም እንዲህ አላቸው፣ ብነግራችሁም አታምኑኝም፣ ብጠይቃችሁ አትመልሱልኝም ወይም አትተዉኝም። ነገር ግን ከእንግዲህ ወዲህ የሰው ልጅ ክርስቶስ በእግዚአብሔር ኃይል ቀኝ ይቀመጣል። ሁሉም እንግዲያም አንተ የእግዚአብሔር ልጅ ነህ አሉትና እኔ የእግዚአብሔር ልጅ እንደሆንኩ እናንተ ትላላችሁ አላቸው። እነርሱም እንዲህ፣ ስለ እነርሱ ምን ምስክር ያሻናል? እኛ ራሳችን ከአፉ ሰምተናል አሉ። ሁሉም በመብሉ ተነስተው ወደ ጲላጦስ ወሰዱት። ይህ ሰው ሕዝባችንን ሲሳደብ፣ ለቄሳር ግብር እንዳይሰጡ ሲከለክል አግኝተነዋል። ራሱንም የእስራኤል ንጉሥ ክርስቶስ ያደርጋል እያሉ ያሳጡት ጀመረ። ጲላጦስም አንተ የአይሁድ ንጉሥ ነህ ብሎ ጠየቀው፣ መረመረው። ጌታ ኢየሱስም እኔ እንደሆንኩ አንተ ትላለህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው ላይ ያገኘሁት በደል የለም አላቸው። ሕዝቡ ያውካል፣ ከገሊላ ጀምሮ እስከዚህ ድረስ በመላው ይሁዳ ያስተምራል እያሉ ተንጫጩ። ጲላጦስም ከገሊላ ሲሉ ሰምቶ ሰውየው ገሊላዊ እንደሆነ ብሎ ገሊላውያንን ጠየቀ። ከሄሮድስ ግዛት ውስጥ መሆኑንም አውቆ ወደ ሄሮድስ ላከው። ሄሮድስ በዚያ ወራት በኢየሩሳሌም ነበረና። ሄሮድስም ጌታችን ኢየሱስ ባየው ጊዜ እጅግ ደስ አለው። ዜናውን ስለሚሰማ ከረጅም ጊዜ ጀምሮ ሊያየው ይወድ ነበርና የሚያደርገውንም ተአምር ሊያይ ይመኝ ነበርና በብዙ ነገርም መረመረው። እሱ ግን አንዲት ቃል አልመለሰለትም። የካህናት አለቆችና ጻፎች ቆመው በብዙ ያሳጡት ነበር። ሄሮድስም አክፋፈው፣ ጭፍሮቹም ቀይ ግምጃ አልብሰው ተዘባበቱበት። ወደ ጲላጦስም ሰደደው። በዚያም ወራት ሄሮድስና ጲላጦስ ተስማሙ። ከጥንት ጀምሮ ጸብ ነበራቸውና። ከዚህ በኋላ ካህኑና ዲያቆኑ ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ። ወጸቢሖ ተማከሩ።
ወጸቢሖ ተማከሩ።
ሊቃነ ካህናት።
ሊቃነ ካህናት።
አመይዎ ለኢየሱስ ወሰድዎ ይስቅልዎ።
አመይዎ ለኢየሱስ ወመጠውዎ ይስቅልዎ።
ተማከሩ ሊቃነ ካህናት። አመይዎ ለኢየሱስ ወመጠውዎ ለጲላጦስ። ወጸቢሖ ተማከሩ ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ።
ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ እምድር እስከ አርያም ለዓለመ ዓለም። ወወሰድዎ ለእግዚእ ኢየሱስ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 28 እስከ 40። ወወሰድዎ ለእግዚእ ኢየሱስ እምኀበ ቀያፋ ኀበ ዐውድ ወኢቦኡ አይሁድ። ጌታችን ኢየሱስ ክርስቶስ ከቀያፋ ወደ አደባባይ ወሰዱት። ጊዜውም ማለዳ ነበረ። አይሁድ ግን ፈጽሞ ስለነጋ ወደ ፍርድ አደባባይ አልገቡም፣ ፋሲካውን ከመብላታቸው በፊት እንዳይረክሱ። ጲላጦስም እነርሱ ወዳሉበት ወደ ውጭ ወጥቶ ይህንን ሰው ወደ እኔ ያመጣችሁበት በደሉ ምንድን ነው? አላቸው። ክፉ አድራጊ ባይሆን ወደ አንተ ባላመጣነውም ነበረ ብለው መለሱለት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም እኛስ ማንንም ማንን ልንገድል አይገባንም አሉት። በምን ሞት ይሞት ዘንድ እንዳለው ሲያመለክት የተናገረው የጌታችን ኢየሱስ ቃል ይደርስ ይፈጸም ዘንድ። ጲላጦስም እንደገና ወደ አደባባይ ገብቶ ጌታ ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ጌታ ኢየሱስም ይህን የምትለው ከልብህ ነውን? ወይስ ስለ እኔ የነገረህ ሌላ አለ? ብሎ መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጥተውህ የለምን? ምን ላድርግህ? አለው። ጌታ ኢየሱስም የእኔ መንግሥት ከዚህ ዓለም አይደለችም። መንግሥቴስ በዚህ ዓለም ብትሆን ኖሮ ለአይሁድ እንዳልሰጥ አሽከሮቼ በተዋጉልኝ ነበረ። አሁን ግን መንግሥቴ ከዚህ አይደለችም ብሎ መለሰለት። ጲላጦስም እንግዲያማ አንተ ንጉሥ ነህ አለው። ጌታ ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ስለዚህ ተወልጃለሁ፣ ስለዚህ በእውነት ልመሰክር ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ቃሌን ይሰማኛል አለው። ጲላጦስም እውነት ምንድን ነው? አለው። ይህንን ተናግሮ ዳግመኛ አይሁድ ወዳሉበት ወጣና እኔ በዚህ ሰው ላይ ምንም በደል አላገኘሁም፣ አንዲት ስንኳን አላቸው። ነገር ግን ያስለመድነው ልማድ አለ። እሱም በየዓመቱ በፋሲካ ከእስረኞች አንዳንድ የምፈታላችሁ እስረኛ አለ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? ዳግመኛም ሁሉም ጮኹ፣ የምትፈታውን በርባንን ነው እንጂ ይህንን አይደለም አሉ። በርባን ግን የሽፍቶች አለቃ ነበር። ከዚህ በኋላ ካህኑና ዲያቆኑ በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ወጸቢሖ ተማከሩ ሊቃነ ካህናት አውፅእዎ አፍአ ለእግዚእ ወነበረ። ወጸቢሖ ተማከሩ።
ወጸቢሖ ተማከሩ።
ሊቃነ ካህናት።
ሊቃነ ካህናት።
አውፅእዎ አፍአ።
አውፅእዎ አፍአ ለኢየሱስ።
ወነበረ ዐውዶ
ይሰቅለው ዘንድ ወደ ጲላጦስ አሳልፈው ሊሰጡት የካህናት አለቆች በአንድ ቦታ ተሰብስበው በመድኃኒታችን ላይ ፈረዱ። ይሁዳ ግን በሠራው ሥራ ተጸጽቶ ንጹሕ ሰው አስገደልኩ እያለ ለካህናት አለቆች ብሩን መለሰ። ይኸውም ያለ ፍርድ ነው። ይሁዳም በገዛ ራሱ ታንቆ በመሞቱ በበደል ላይ በደልን ፈጸመ። ስለ ንጹሕ ጌታ ሽያጭ በነቢይ የተነገረው ይፈጸም ዘንድ የካህናት አለቆችና አለቆችም ብሩን ወስደው የሸክላ ሰሪ መሬት ገዙበት። ጌታ ኢየሱስንም በጲላጦስ ፊት አቆሙት። እርሱም አንተ ንጉሥ ነህን ብሎ ጠየቀው። ጌታ ኢየሱስም መልሶ ጲላጦስ ሆይ አንተ አልክ ወይስ ስለ እኔ መንግሥት ሌላ የነገረህ አለ ብሎ መለሰለት። በእርሱም ላይ አብዝተው ነገር ይሰሩ ነበር። ብሩክ ጌታ ምንም ምን አልመለሰም። ጲላጦስም ሕዝቡ የሚመሰክርብህን አትሰማምን አለው። ጌታ ኢየሱስን ቃል ይናገር ዘንድ አፉን አልገለጸም። ይኸውም ስለ ዝምታውና ስለ ትዕግስቱ እጅግ አደነቀ። የዓለምን ኃጢአት ያስወግድ ዘንድ የመጣው በግ እንዴት አንደበቱን በነገር ይገልጻል? ስለ እርሱም ኢሳይያስ ሰውነቱ እንደ በግ ወደ ሞት ተወሰደች ብሎ የመሰከረው ይህች ትንቢት ዛሬ በእስራኤል መካከል ተፈጸመች። ነቢያትን የምትገድል ኢየሩሳሌም ልጆችሽ ባንቺ ላይ ያለቅሳሉ። እርሱ ግን ነቢይ አይደለም፣ በደሙ የኃጢአትን በደል የሚያስተሰርይ አምላክ ነው እንጂ። መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነ። ስለዚህ ቦታ መጽናት፣ በቅዱሳን አባቶች ስም ስለሚጠሩ ቦታዎችና ገዳማት፣ በውስጣቸውም ስለሚኖሩ ሽማግሌዎች፣ በጠቅላላውም ስለዚህ ዓለም መጠበቅ ጌታ ከክፉ ሁሉ ይጠብቃቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በዚህ ቦታና በሌሎች ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ለእነርሱም ለእኛም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በባሕር በየብስ በወንዝ በሸለቆ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ሁሉ ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታና ምሕረት እንዲሰጠን ልቡናቸውንም ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንን የሚያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿ፣ በጠረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ በዓለም ሁሉ ስላሉ አብያተ ክርስቲያናት መልካም ነገርን ያስቡ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳት፣ አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው፣ እስከ መጨረሻይቱም እንቅፋት ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ንዑዳን ክቡራን ስለሚሆኑ ስለ አባቶቻችን አባ መርቆሬዎስና አባ ማትያስ የኢትዮጵያ ፓትርያርኮች፣ ጳጳሳቱ አለቆች፣ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት ሕይወትና አኗኗር ሰፊ ዘመናትን ረጅም ዓመታትን ሰጥቶ በመንበረ ስብከታቸውን እያንዳንዳቸውን በሰላም ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ስለ አንድነታችን የቀናች ሃይማኖት ስላለቻቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ለከበረች ቤተ ክርስቲያን መባን ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ምዕመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘይቡን፣ ዘይቱን፣ መብራቱን የሚነበብባቸውን መጻሕፍትንም ሌላውንም የቤተ መቅደስ ንዋያት በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ስማቸውን በእያንዳንዳቸው እንድንጠራ ስላዘዙን ለየቤተ ክርስቲያን ሊቃውንትና ታላላቆች አባቶቻችን ጌታ ይባርካቸው። በባለስልጣኖችና በሹማምንት ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ፣ ዘር ለዘሩ፣ ለሚሸጡ ለሚገዙ፣ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
በግዞት በምርኮኝነት ተይዘው ለተጨነቁ፣ አገር ለቀው ለተሰደዱ፣ ባጋንንት አሽክላም ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ለነፍሳቸው ይቅርታን እየፈለጉ ክቡር ሆነው በዚህ ስፍራ ስለተሰበሰቡት ሁሉ የእውነተኛ አምላካችን የጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
በዚያ ዓመት ስለ ዝናብ መዝነብ፣ ስለ ባህርና ስለ ወንዞች መሙላት እውነተኛ አምላካችን ክርስቶስ ይባርካቸው ዘንድ በረከቱን ሰጥቶ እስከ ልካቸው ይሞላቸው ዘንድ ለምድርም ልምላሜውን ሰጥቶ ደስ ያሰኛት ዘንድ ሥጋዊውን ደማዊውን ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድህነትን ይሰጥ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
በጸሎታችን እናስባቸው ዘንድ አስቡን አትርሱን ስላሉን ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን ያድርግ ዘንድ ሰውነታችንንም ያድን ዘንድ ይቅር ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሳሃል።
41 ጊዜ እግዚኦ መሐረነ ክርስቶስ እንበል።
ክርስቶስ
አምላክነ ዘሐመ ወሞተ በእንቲአነ በሕማማቲሁ ቤዘወነ።
ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በየሳሉ።
ኪርያላይሶን፣ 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 ኪርያላይሶን።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ኪርያላይሶን፣ ኪርያላይሶን፣ እብኖዲናይን፣ ኪርያላይሶን።
ኪርያ ላይሶን፣ ኪርያ ላይሶን፣ እብኖዲናይን፣ ኪርያ
ኪርያላይሶን፣ ኪርያላይሶን፣ ዳኦስናይን፣ ኪርያላይሶን።
ኪርያ ላይሶን፣ ኪርያ ላይሶን፣ ታኦስናይን።
ኪርያላይሶን፣ ኪርያ
ማስያስናይ ኪርያ
ላይሶን፣ ኪርያላይሶን፣ ኢየሱስ ናይ።
ኪርያ ላይሶን፣ ኪርያ ላይሶን፣ ኢየሱስ ናይ።
ኪርያላይሶን፣ ኪርያላይሶን፣ ክርስቶስ ናይ።
ኪርያ ላይሶን፣ ኪርያ ላይሶን፣ ክርስቶስ ናይ።
ኪርያላይሶን፣ ኪርያላይሶን፣ አማኑኤል ናይ።
ኪርያ ላይሶን፣ ኪርያ ላይሶን፣ ትሱጣናይ።
ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ታኦስ ናይን።
ኪርያላይሶን፣ ኪርያላይሶን፣ ማስያስ ናይን
ኪርያላይሶን፣ ኪርያላይሶን፣ ኢየሱስ ናይን ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ክርስቶስ ናይናን ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ አማኑኤል ናይን
ኪርያላይሶን፣ ኪርያላይሶን፣ ትስውጣን ናይናን
ኪርያላይሶን።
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 ክርስቶስ። ኪርያላይሶን።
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 ንሰግድ ለከ ክርስቶስ ዘአቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። ሰላም ለኪ ቤተ ክርስቲያን እምየ ዘትጼንዊ ማእሰሪየ ብኪ ጸናዕኩ እምከርሠ እምየ ቤተ ክርስቲያን አክሊለ ርእስየ ሰላም።
ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል እንተ ቀደሰኪ ደመ ወልድ ልዑል ቤተ ክርስቲያን ማኅደረ ልዑል ሰላም ለኪ።
መሠረትኪ ሳውል ወጠፈርኪ ኬፋ ወአናቅጽኪ ክርስቲያን ጸዋሪተ ተስፋ ሰላም ለኪ።
አሕዛብ ወሕዝብ ይሰግዱ ለኪ ወይትመሃለሉ በቅድመ ገጽኪ ቤተ ክርስቲያን ማኅደረ መላኪ ሰላም
ለኪ። ባኪ ቤተ ክርስቲያን እምነ ግበሪ ሰላመ ማእከሌነ እምኃይለ ጸላኢ ወፀር ዕቀቢ ኪያነ ትንባሌኪ የሀሉ ምስሌነ።
ባኪ ባኪ ቤተ ክርስቲያን እምነ ግበሪ ሰላመ ማእከሌነ እምኃይለ ጸላኢ ወፀር ዕቀቢ ኪያነ ትንባሌኪ የሀሉ ምስሌነ።
ባኪ ባኪ ቤተ ክርስቲያን እምነ ግበሪ ሰላመ ማእከሌነ እምኃይለ ጸላኢ ወፀር ዕቀቢ ኪያነ ትንባሌኪ የሀሉ ምስሌነ።
ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼነዊ በገዳም ወሐቅል ወልታ ረዲኦትየ በጊዜ ቀትል ሰላም ለኪ።
ዘእንበሌኪ ምክርየ በይመንኖ በልኒ ገብርየ ገብርየ ዘተሣየጥኩኪ በንዋየ ሰላም ለኪ።
አትሮንሰ እንዘ ይገንያ ሰላም ለኪ።
ይከውን ድኅረ ዕለተ በቀል ወፍዳ ወአመ ይታድኅን ዘወለደት ወልዳ ባልሕኒ እሞተ ዕዳ። ሰላም ለኪ።
በከመ ልማድኪ በሊ ኀበ ወልድኪ ካሊኦ ርኅሩኅ ኢተበቃሊ ያጠፍኦኑ ለሥሉስ ኪነተከ ዘትካት
ስብሐት ለከ ከመ ንንግር ኵሎ ስብሐቲከ በአናቅጺሃ ለጽዮን ማኅደረ ብዙኅ ሰላም ዘአንቃህከነ እምነ ንዋም ኢየሱስ ወልደ ማርያም።
ላዕለ ጻድቃን ወኃጥኣን ብርሃነ ጸጋ ምውቅ ዘታሠርቅ ለነ እምነ ምሥራቅ ኢየሱስ ፀሐየ ጽድቅ ሰላም ለከ።
ለዘመጠነ ገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈረይከ እፎ እኪተ ህየንተ ሠናይት ኢየሱስ ንጉሠ ስብሐት።
ኢየሱስ እሙየ በእንቲአነ ኢየሱስ ሙቁሕ እንተ አቀሙከ ውስተ ዐውደ ፍትሕ ጊዜ ኮነ ጎሐ ጽባሕ ስብሐት ለከ።
ከመ የዋህ በግዕ ወከመ ላህም መግዝእ መሥዋዕተ መድኃኒት ትኩን ለቤዝዎተ
ተዐገሥ እግዚኦ ነገረ ጸላኢ መስሕት ዘአግዓዝከ ለነ ጽልመተ ሌሊት ኢየሱስ ብርሃነ ሕይወት ስብሐት ለከ።
አኰቴተ ስብሐት ወትረ ለመንግሥትከ ስቡሕ ጊዜ ምንዋም ንነቅህ ወናቄርብ ለከ በቃለ ክራር ወንፌኑ ስብሐተ ለከ።
አኰቴ ስብሐት ስሉስ መዋያነ ክልኤ አእምሮ ለብርሃን ወነግህ ዘፈጠሮ ቃልክሙ በተናግሮ ስብሐት ለክሙ።
ብርሃን ብርሃን መጠናቲ ሥርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ ስብሐት።
ሰዓተ ሌሊት ሥላሴ ዘወሰንክሙ በጎል ወዘአክበርክሙ በጸዳል ብሩህ ፀሐይ እምነ ወርኅ ስብሐት ለክሙ።
ሰዓተ ሌሊት ሥላሴ ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት እለ ትሰመዩ በስመ ብእሲት ሥላሴ ዕደወ ምሕረት ስብሐት ለክሙ።
ከመ ኅብረነ ሥጋየ አመ ኃጢአትከ ሐዘንየ
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልክ።
ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ።
ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ።
ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኩሉ ኮነ ዘእንበሌሁ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ ዘበእንቲአነ ለሰብእ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እምቅድስት ማርያም ቅድስት ድንግል ኮነ ብእሴ ተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ እግዚአብሔር ወሰላም። አቡነ ዘበሰማያት እንበል። የኢየሱስ ክርስቶስ ማህበር ቤተሰብ የምትሆኑ ወንድሞች ሆይ፣ በዚህች በጌታ ማደሪያ መሰብሰባችሁ አይሁድ ፋሲካቸውን ባደረጉበት ቀን በመቅናታቸው ለኃጢአተኞች አሳልፈው በሰጡት ጊዜ ጌታችን የተቀበለውን መከራ፣ ሞቱን፣ ጎኑን መወጋቱን፣ ደሙን ማፍሰሱን፣ መሰቀሉን እያሰባችሁ ነው። ስለዚህ እግዚአብሔር ድካማችሁንና ጸሎታችሁን ስግደታችሁንና መዝሙራችሁን ይቀበልላችሁ። ከሕሊና ሥጋ የተነሳ በሕሊና መንፈስ የምትሹትን ሁሉ በፈቃዱ ይፈጽምላችሁ። ተስፋ ትንሣኤውንም ይስጣችሁ። የደስታውንም ቃል ያሰማችሁ። በይቅርታው ቸርነት ከመከራ ይሰውራችሁ። ደቀ መዛሙርቱን እንደጎበኛችሁ እንዲሁ እናንተን ይጎብኛችሁ። በኃጢአት እንዳትወድቁ ይደግፋችሁ። ከሐዘናችሁ ያረጋጋችሁ፣ ከድካማችሁም ያጽናችሁ። እናንተን ለማገልገል የተዘጋጀው ከመሆን ከኔም ከወንድማችሁ ጋራ በሩቅና በቅርብ ካሉ በጸሎታቸውም ከተማጸኑ ወንድሞቻችን ሁሉ ጋራ ጌታችን ኢየሱስ ክርስቶስ በመጣ ጊዜ በደስታ ቀን ከእናንተ ጋር አንድ የሆኑ ዘንድ በአባታችሁ ጉባኤ በቀኙ ያቁማችሁ። በጌታችን ኢየሱስ ክርስቶስ ሥጋና ደም ተድላው ደስታ ወደሚገኝበት ወደ ቤቱ ወደ መንግሥተ ሰማያት ያግባችሁ ለዘላለሙ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ እግዚአብሔር ወሰላም። 41 ጊዜ ኪርያላይሶን እንበል።